ሃይማኖት፣ ብሔር ምናምን የምትሉትን ነገር በር ላይ ያስቀምጡታል። ከሌሊቱ 6 ሰዓት የሚነበብ መጽሐፍ አለ የሚሰጣል እና ሻማ ለኩሰ ነው የምታነበው አለ። Spell ነው የምታደርገው አለ። Miss ካደረግ ሁላችንም ፈላስፋ ብንሆን ፍልስፍናን ግን ሙሉ ለሙሉ ላንወክል እንችላለን። ልክ ክርስትናው ላይ ክርስቲያን ነኝ የሚል በሙሉ ክርስትናን ላይወክለው እንደሚችል ማለት ነው። አሁንም እኮ ደግሞ በዚህ ዘመን አንድ ብሔረሰብን በአንድ ስም እኮ ጠቅልለን ደግሞ ምን አይነት ከ logic የራቀ argument እኮ እንሰራለን። የከሌ ብሔረሰብ የሚል ፍረጃ እንፈርጃለን። ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል።
ጥበብም አደባባይ ትጣራለች ስለሚል የጥበብ ራስም ክርስቶስ physically ኢየሱስ ስጋ ለብሶ በመጣበት ዘመን ካልተሳሳትኩኝ the one አንዳንድ philosopher የሚቆጠርበት ወይም ፈላስፋ ተብሎ የሚታሰብበትም ነገርን አናውቅም።
I think therefore I am ነው philosophy፣ ስለማስብ አለው ነው mostly የምናጠነው፣ የምናየው፣ የምናነበው ነገር ምናምን ከዛ ጋር ይያያዝብናል። ሁላችንም ጋር ብዙ ነገር አለ ውስጣችን። ክርስቲያን ስትሆኚ ደግሞ የበለጠ ብዙ ነገር እንዳለ እረዳለሁ። በጣም ብዙ ነገር አለ። አፍሪካ ውስጥ ብዙ resource አለ። ቦትስዋናም diamond አለ፣ ሴራሊዮንም diamond አለ። የቦትስዋና diamond የቦትስዋናን እድገት ሲያፋጥን፣ የሴራሊዮን ግን diamond እርስ በርስ እንዲጋጩ አድርጓቸው። በውስጣችን ያለው diamond ለግጭት ሳይሆን ለሰላም፣ ለማደግ እንዲሆን ነው የምመኘው።
ሰላም የተወደዳችሁ የሰማይ ፖድካስት ተመልካቾቻችን፣ ዛሬ በሌላ ሰማያዊ ሀሳብ በሌላ እንግዳ ከእናንተ ጋር ተገናኝተናል። ቪዲዮቻችንን እየወደዳችሁ like፣ subscribe እያደረጋችሁ ስለሆነ እጅግ አድርጌ አመሰግናለሁኝ። ዛሬ በሌላ እንግዳ ደግሞ ወደ እናንተ መጥቻለሁ። እንግዳዬ ዶክተር ሰላሙ ጫነ ይባላል። ከእሱ ጋር ስለ ክርስትና፣ ስለ ፍልስፍና እያለፈባቸው ስላሉ መንገዶች እንዲሁም አራትና ከዛ በላይ የሚሆኑ መጽሐፍቶችን ለሕዝብ አድርሷል። በእነዛም ጉዳዮች ላይ እንወያያለን። አብራችሁ እንድትቆዩ ጋብዛለሁ። ዶክተር እንኳን ደህና መጣ። መጀመሪያማ
እንኳን ደህና ቆየሽ ትጂ።
ያሳሰበኝ interview ቀጠሮ ካስያዝኩ ቀን ጀምሮ መሀል ላይ ተሳስቼ ካለኝ ቅርበት የተነሳ በስም እየጠራው ያስከስሳል አሉ መንግስት የሰጠውን ስም።
አቻ ግምት አውጥተን ለፍተን እንደዚህ ያስከስሳል።
ዶክተር አለ ማለት ከሳትኩ ይቅርታ ይደረግልኛል።
ጭራሽ ብታይውስ
ከተፈቀደልኝ
እንደሱ ይሻልሻል። በጣም ስለምንቀራረብ አውርተሽ አታውቂም እንደዚህ ብለሽ እኮ አይደል? ዶክተር ብለሽ አውርተሽ አታውቂም።
የመጽሐፉ ጊዜ በጣም ራሴን እኮ እንትን ብዬ ዶክተር እያልኩ ነው የጨረስኩኝ።
ከአብሮ አደግ አትሰደድ ይባላል እንግዲህ የእኔ ችግር።
በጣም ደስ ብሎኛል። በዶክተርነቱ ማዕረግ በል እያበረከትክልን ባላቸው መጽሐፎች እና ጥቂት እስቲ ንገረን ስለሷም ከኔ ከሚሆን ከአንተ።
ስለ ዶክተርነቱ ወይስ ስለ መጽሐፉ?
ስለ ሁሉም ነው። ማን ነው የሚለውን እንግዳዬ እንዲያውቁ ራስህን explain አድርግልን።
ከባድ ጥያቄ የሚመስለኝ እኔ ሁሌ ማነህ የሚባለው ጥያቄ ነው እና ማነህን ሌላ ሰው ቢመልስ የተሻለ ይሆናል ብዬ አስባለሁ። እንትና ጋሻ እያለ ናቸው መድረክ ላይ ብዙ ተወርቶላቸው አንቺ ነሻ መድረክ
ያደረጉኝ
ወይ እንዲያው በዛብኝ አሉ። አስቢው ደግሞ ራስሽ ደግሞ ስታወሪ ማለት እንዲያው ብዙ የሚወራ ኑሮ ነገር ሳይሆን ሰው ስለ ራሱ ብዙ ያን ያህል ብዙ ማውራት አለበት ብዬ አላስብም። እንዲያው ደስ የሚለው ግን ገለጻ ሰላሙ እባላለሁ፣ ትንሽ ፊደል ቆጠር ያለው ከዛ እንግዲህ
እንደሱማ አልፈቅድም። ያን ቀን እኮ ምን አደረጉኝ መሰለህ ጋሻ እያልን እኔ ረጅም profile አጠናው እና ይመስለኛል ረጅም ነገር አነበብኩ ስለሳቸው ያለፉበትን ነገር።
የእሳቸው መጽሐፍ ነው የሚመስለው።
በዛ ሀሳብ ከዛ ጨርሼ ስወርድ እሳቸው ወደ መድረክ ሲወጡ ተገናኘ ማለት ነው። ያ ሁሉ ስለ እኔ አንብበሽ እሳይ አጭር አወራዋል።
እሳቸው ትንሽ አወሩ።
እኔ ስለ እሳቸው ብዙ አወራ፣ አንተም እምቢ ካልክ እኔ ስለ አንተ ብዙ አወራለሁ። ግን እንግዶቼን ለመተዋወቅ ያህል እኔ መድረክ የመራሁበት ፕሮግራም ላይ ሶስት መጽሐፎች አስመረቅን በአንድ ቀን። እሱንም እንዲያውቁ ከዛ በፊት የክርስቲያኑ ማስታወሻ አንድ መጽሐፍ ለብቻ ተመርቆ ነበር። Audio book ኦች አሉ እየተሰሩ ያሉ እና እነዚህ ነገሮች የተወሰነ እንደው
ወፍ በረር። እንግዲህ የመጀመሪያ በኩር መጽሐፌ ክርስቲያኑ ማስታወሻ የሚለው መጽሐፍ ነው። ክርስቲያኑ ማስታወሻው እሱ ነበረ። እሱ ጥሩ ነበር። በኩር መጽሐፍ ነበረ። ለቤተ ክርስቲያን በስጦታ የተበረከተ መጽሐፍ ነበር። ምክንያቱም ያው በኩር አይበላም። ከዛ በኋላ ብዙም ሳይቆይ ደግሞ audio book 54ቱ የአፍሪካ ሀገራት የሚል መጽሐፍ ከሀ ከሰ እስከ ቀ የሚል ነበር። ቅጽ አንድ ነው እሱ። Audio book ነው። ተራኪ app ላይ ነው ያለው። እሱ ደግሞ በዋልታ ሬዲዮ በነበረኝ ቆይታ የአፍሪካ ተኮር ፕሮግራሞችን አዘጋጅ ነበር። እንግዲህ እሱ የወለደው ነው ማለት ነው። ስለዚህ ዋልታ ይመሰገናል ማለት ነው። እሱን ስናዘጋጅ 54ቱ የአፍሪካ ሀገራት ቅጽ አንድ ነው። አሁንም ይቀጥላል እሱ በሚቀጥሉት ጊዜያቶች እንደ እግዚአብሔር ፍቃድ። ከዛ ደግሞ አንቺም ዋና አጋፋሪ የነበርሽበት ሶስት መጽሐፍ በአንድ ቀን፣ በፍቅር ቤት፣ እኛ ቤት፣ ትምህርት ቤት የሚል መጽሐፍ አንድ ቤት ሳይኖርህ እንዲያው ሶስት ቤት አስመረቅ የተባልኩበት፣ ግን ደግሞ ረጅም ጊዜ አብረውኝ የነበሩትን ስራዎች ወደ ህዝብ ያቀረብኩበት ነበር ማለት ነው።
እሱ እኮ አዲስም ታሪክ ነው። መጽሐፍ በራሱ በየዘመናቱ በተለያየ ምክንያት መጽሐፍ ለህዝብ ማድረስ ከባድ የሚሆንባቸው ምክንያቶች አሉ። አሁን ደግሞ ከህትመት ወጪም ጋር ተያይዞ ብቻ በተለያየ ምክንያት ምናልባት ከአንባቢም እጥረት ጋር መጽሐፍ መጻፍ ትንሽ ከበድ ባለበት ጊዜ ሶስት መጽሐፍ ይዘህ መጥተህ አንድ ያልጻፍነውን ኮነንክ።
ኮነንኳቸው።
ደስ የሚሉ እኔ አንብቤያቸዋለሁ። ሶስቱንም መጽሐፎች አንብቤያለሁ።
Even ሰውም ሳያነበው ነው ያነበብሽው አንቺ።
አዎ፣ ቀድሜ። ቤት ትወዳለህ ግን?
ቤት አዎ፣ ማን ይጠላል?
ቤት ቤት ይላሉ።
ቤት ቤት ነው፣ ሶስቱም ቤት ነው። ብዙ አይነት መጽሐፎች አሉ። ከዛም በኋላ የደረስኩባቸው እንዲህ ተመሳሳይ የሚመስሉ topic ኦችን ይዘው የጻፉ ጸሐፊዎች አሉ እና አንድ ስፔናዊ ጸሐፊ አለ ባልታሳር ጋርሺያ የሚባል። I think የእሱ ጥበብ ጥበብ ነው። እንደዚህ የሆነ ነገር እንዲህ የሆነ ነገር እንዲህ የሚሉ ሶስት አራት መጽሐፎችን ያወጣሉ። አንዳንድ ሰው ደግሞ አሁን እኔ የያዝኩት አንድ ይሄ 54ቱ የአፍሪካ ሀገራት የሚለው ርዕስ ይዘው በቅጽ አንድ ሁለት ሶስት አድርገው ያወጣሉ። ይሄ ደግሞ አንድ ላይ መሆኑ ነው ትንሽ አንድ ቀን።
አንድ ቀን።
I think ቮልቴር ይመስለኛል ፈረንሳይ ጸሐፊ በ3 ሳምንት ነው ምናምን መጽሐፍ ጽፎ አሳትሟል ይባላል።
ደግሞ ቅርብ ነው እኮ ዶክተር፣ ያንተ ይሄ ክርስቲያኑ ማስታወሻን ካስመረቅን በኋላ ሶስቱ መጽሐፍ የሚወጣበት gap ላይ የወራት
እኔ እድሜ ልኬንም ባይሆን ረጅም ጊዜ ሳስበው የነበረው ሶስቱ መጽሐፍ እንደማሳትም እኮ። ክርስቲያኑ ማስታወሻ ግን ለእነዚህ ሶስት መጽሐፎች ስጸልይ ትክክል እንዳልሆንኩ ተሰማኝ። ትክክል እንዳልሆንኩ የተሰማኝ አንደኛ ለቤተ ክርስቲያን፣ እኔ ያደግኩባት ቤተ ክርስቲያን እግዚአብሔር ፍጹም ሙላት በስነ ጽሁፍ ክፍል ስነ ጽሁፍ ተሰጥኦዬን እንዳሳድግ አድርጋኛለች። ያለኝን እንዳሳድግ ሆኗል። ስለዚህ በኩር መጽሐፍን ለእግዚአብሔር አልሰጠህም የሚል ወቀሳ ሲመጣ
በቃ ሶስቷን አስቀምጬ አንድ ላስቀድማል።
አይደለም፣ አይደለም፣ ለቤተ ክርስቲያን ሊሰጥ የሚችል መሆን አለበት። እነዚህ ሶስቱ የሚይዙት ዘርፍ አለ። ይሄ ደግሞ ክርስቲያኑ ማስታወሻ ደግሞ የሚይዘው የራሱ የሆነ እንትን አለው፣ ሀሳብ አለ እና ያንን ለማስተካከል ከዛ በኋላ እኔ እንዴት ነው የምሰጠው አልኩኝ። በቃ እኮ እኔ እንዴ ከየት አምጥቼ እሰጣለሁ አልኩኝ። የለማ ጽሁፍ ያዘጋጀሁት የለም። እነዚህ ረጅም ጊዜ ተዘጋጅተዋል። ክርስቲያኑ ማስታወሻ ግን ክርስቲያኑ ማስታወሻ የምትል አንድ ወግ ናት።
ቤተ ክርስቲያን ላይ 2006 ዓመተ ምህረት ምናምን ሰኔ ላይ አስታውሰዋለሁ። የዛኔ ያቀረብኩት ክርስቲያኑ ማስታወሻ የሚል፣ ማስታወሻችንና እኛ ተለያየን፣ ቤተ ክርስቲያን እንማራለን ግን አንኖረውም የሚል ሀሳብ ነበረ በወግ መልክ ያቀረብኩት የነበረው። እሱ ሀሳብን ወደ መጽሐፍ አደገ በተለያዩ article ኦች። እሱ ግን article የለም መጽሐፉ ላይ፣ ርዕሱ ብቻ ነው ያለው ማለት ነው። እና ማስታወሻችንን ዘወር ብለን እንድናየው እንድናስተውለው የሚያደርግ መጽሐፍ ነው።
በጣም ደስ ይላል እውነት። አሁን እኔ እንትን ሳይሆን በመጽሐፍ ምርቃቶችም ላይ ነበርኩ። መጽሐፎችን ክርስቲያኑ ማስታወሻንም አንብቤዋለሁኝ። ከዛ ከተምርቃቱ በኋላ እነዚህ ሁሉ አሁን ይሄ ሶስት መጽሐፍ በሚመረቅበት ጥቂት ቀናት በፊት ደግሞ ማዕረጉም መጥቶ ዶክተርም ብለን ለመጥራት ከበደን።
አነቃችሁ።
ትጋት አለ። ግን ደስ የሚለኝ ነገር በቅርበት በ social media ም ነገሮችን ያለሁኝና የተለያዩ ስራዎች እየተሰሩ በመሆኑ በጣም ደስ ብሎኛል። ከትምህርት መንገዶችህ መካከል የፍልስፍና ተማሪ ነክ ወይም ደግሞ ምሩቅ ነክ፣ አልቋል። እንዲሁም ደግሞ የቴዎሎጂ ወይም የስነ መለኮት የትምህርት ዝግጅት አለ። ከሳትኩ መልስ።
በተወሰነ።
እሺ።
More ፍልስፍናው።
More ፍልስፍናው አለ። አይ ጥያቄ ጋር ለመምጣት
ድረሽ።
ከዛ ደግሞ ያው እኔ እንደ ቤተሰብ ስለማቅ አገልጋይ ወይም አገልግሎት ውስጥ ያለ family ውስጥ strong የሆነ ክርስቲያን ቤተሰብ ያለበት ቤት ውስጥ አድገሃል እና ፍልስፍናው ጋር ማለት አለ የሆነ እውቀት ማህበረሰቡ ጋር ያለ አይደል? ፍልስፍና ሲባል ያለው ነገር አለ። ከዛ ክርስትናው ደግሞ የራሱ ነገር አለ። እዚህ ምንድን ናቸው የሚለውን እንመጣበታለን። ግን personally ሰላሙ ከዚህ ቤት አድርጎ ተነስቶ ፍልስፍና ነው የምማረው ሲል የገጠመው ነገር የለም?
ይገጥማል እኮ ብዙ ነገር። በተለይ ፍልስፍና መሆኑ ብቻ ሳይሆን እንዳልሽው ካደግሽበት ቤተሰብ ደግሞ አንጻር የሚገጥም የሚመጣ አስተያየት አለ። ቤተሰብ ላይ ስትመጪ እኔ አባቴም እናቴም ክርስቲያኖች ናቸው። ወንድሞቼ አገልጋዮች ናቸው። በቤተ ክርስቲያን ፓስተር ናቸው፣ መጋቢ ናቸው የቤተ ክርስቲያን። ከዛ እኔ ወደ ፍልስፍና መሄዴ ነው አንቺ የገረመሽ። እንዲሁ አንድ ጨዋታ ላጫውትሽ፣ ወደ ታች ሄጄ እኛ ቤት ሁሉም በኳስ ተጫዋችነት ነው ያሳለፈው። ትንሽ እኔ አቅጣጫ የመቀየር ባህሪ እንዳለ ላሳይሽ ብዬ ነው። እና እኔ እንግዲህ 10ኛ ልጅ ነኝ፣ የመጨረሻ ልጅ ነኝ። እና ቤት ከመጀመሪያ ልጅ ጀምሮ ኳስ እየተጫወቱ ነው ያደጉት። እና ወይ የትምህርት ቤት ኮከብ እግር ኳስ ተጫዋች ናቸው። እነ ፓስተር ብርሃን የትምህርት ቤት ኮከብ ተጫዋች ነበር። እነ ለኬ ምናምን በመብራት ኃይል በክለብ ደረጃ የተጫወቱ ናቸው። ወንድሞቼ በአብዛኛው በእግር ኳስ ነው የመጡት ማለት ነው። እና እኛ ቤት በእግር ኳስ እንዲያው ምን ይባል ነበር፣ አቶ ጫና አንድ ሁለት ልጅ እኮ ብትደግም ብሔራዊ ቡድን ነው ይባላል። በቃ አንድ በረኛ ነው የቀረው። እና እኔ ጋ ግን ሲደርስ እኔ የት ብገባ አሪፍ ነው፣ ቦክስ ገባ። እኔ ትንሽ አይደለም፣ ይሄ ምንድነው፣ ኳሱን እኮ ተጫውቼዋለሁ፣ ግን አንዳንዴ ደግሞ የሚመጣ ነገር አለ ብቻ የማታውቂው። አሁን ፍልስፍናውንም እኮ ደርሶብን እኮ ነው። እኛ ሀገር ያው እንደምታውቂው መርጠሽ አትገቢም፣ ይመረጥልሻል ነው የሚባለው። ሲመረጥልን እንደዛ ያም በጓደኛ ተጽዕኖ ምን ወደ ቦክስ ሄድኩኝ ማለት ነው። ፍልስፍናው ላይም ልክ እንደዛ ነው። እንግዲህ እኛ 12ኛ ክፍል ስናልፍ አዲስ አበባ ዩኒቨርሲቲ ነበር የደረሰኝ። ምርጫ ስንመርጥ ከመረጥኳቸው ሶስት ትምህርቶች አንዱ ፍልስፍና ነው። ሁለተኛ ላይ ፍልስፍና፣ አንደኛ political science ነበረ፣ ሳይኮሎጂ ነው። በኋላ ሁለቱንም ተማርኳቸው በኮርስ ደረጃ ኦንላይን ኮርሶች ላይ ወሰድኳቸው። ግን ፍልስፍና ደረሰኝ ምንም ሳላቅ። አስቢው፣ ከቤተ ክርስቲያን አስተምህሮት ወደ ፍልስፍና ስትሄጂ በጣም ከባድ ነበረ። በጣም ከባድ ነበር። ቀላል የሚያደርገው ነገር አለ። ልበሰፊ የሆኑ ሰዎች አሉ። ግን በጣም ከባድ ነበር። ምክንያቱም እኛ ሀገር ፍልስፍና የሚታሰበው በአብዛኛው ፍልስፍናን ከአንዳንድ ፈላስፋዎች ጋር አያይዘን ነው ስም የሰጠነው እና እነዛ ፈላስፋዎች ይመስለናል ፍልስፍና። ፍልስፍና ግን የነዛ ፈላስፋዎች ሀሳብ ብቻ ደግሞ አይደለም። ተፈላሰፍ
ፍልስፍና ምንድን ነው?
ምንድን ናቸው? እንግዲህ ሳትፈላሰፍ ንገረን።
ፍልስፍና አንድን ሀሳብ በጥልቀት ስል በሆነ ሁኔታ በምክንያታዊነት የምናስብበት ምልከታ ነው ወይም አንጻር ነው። አንድን ሀሳብ ስል ያልኩት critical thinking የሚባለው ነው። ምክንያታዊነት reasoning የሚሉትን ሀሳብ ነው። ስለዚህ field ኡ ምንድን ነው? ፍልስፍና ሲባል ምን ይፈልጋል? በጥልቀት ማሰብ ይፈልጋል። ስል መሆን አለበት። ከዛ ምክንያታዊነትን መያዝ አለበት። ፈላስፋዎቹ ደግሞ ምኖች ናቸው ማለት ነው? ስል ሀሳብን የሚያመጡ ናቸው። ምክንያታዊ ናቸው። በጥልቀት ደግሞ አንድን ሀሳብ የሚያስቡ፣ የሚጠይቁ ናቸው፣ የሚመልሱ ናቸው። ፍልስፍና ስለ ሶስት ነገር ነው የሚያጠነው በአብዛኛው፣ ሁሉንም ይጠይቃል ማለት ይቻላል። በፍልስፍና ውስጥ ፍልስፍና ምንድን ነውም ተብሎ ይጠናል። ራሱ ፍልስፍና ራሱ ይጠናል እኮ። አሁን አንቺ የተማርሽው ምንድን ነው?
Accounting፣ journalism፣ theology።
Journalism ምንድን ነው የሚለው ጥያቄ የፍልስፍና ጥያቄ ነው። የምንድን ነው የባዮሎጂ ምንድን ነው የሚለው የፍልስፍና ጥያቄ ነው። ምንድን ነው ሲሆን ማለት ነው። ስለዚህ ሁሉም ነገር በፍልስፍና ውስጥ ይታያል። በፍልስፍና ግን በነዛ ውስጥ ላይታይ ይችላል ማለት ነው። ሶስት ነገሮችን truth ላይ፣ good ላይ፣ beautiful ላይ፣ ውበት ላይ፣ እውነታ ላይ ጥሩ ነው መጥፎ ነው የሚለውና መልክ ወይም ቆንጆ የሚለውን ሀሳብ ነው የሚያየው።
በፍልስፍና ስታየኛው ምንድን ነው?
ከባድ ነው እኮ፣ ሽንገላ እንዳይሆን።
ባህሪሽ ከሆነ
ተደናነቁም ይባላል።
ግን ከባድ የሚያደርገው ደግሞ እሱም ይመስለኛል። እኔ ማለት ትንሽ ጠልቀን እንሂድና አሁን ክርስትናው ጋር ስንመጣ የእምነት ዓለም ነው። ፍልስፍና ደግሞ እንግዲህ አንተ ትነግረናለህ፣ በእኔ እውቀት የምክንያት ዓለም ነው፣ ወይም ደግሞ እንዳልከኝ ምንድን ነው ብሎ ነገሮችን የማጥናት process ነው። እና አለ ያልነው የአገልግሎቱ አገልጋይ ቤት ማደጉ ደግሞ ይሄ ክርስትናም ስንል እንደ family ቀርቤ ስለማውቅ strong የሆነ የክርስትና ከዛ ሄደ አንደኛ ድንገት ደርሶህም አይደለም፣ ከሶስቱ ምርጫ ውስጥ ነበር።
በጣም በጣም። አንዱ ነው።
ከዛ ሄደህ ደግሞ ስትማር፣ አሁን እኔ ቴዎሎጂ እማራለሁኝ እና ቴዎሎጂ ራሱ ስነ መለኮት ሆኖ ራሱ ከክርስትና ወይም ከመጣንበት trend ጋር አንዳንዱ ነገር ሲያጋጭን ያስደነግጣል። እና ፍልስፍናው ጋር ስንሄድ ይሄ reasoning ኡ ከእምነቱ ጋር እንዲ እንትን አላረግብህም?
አንድ ገጠመኝ ልንገርሻ።
እሺ።
ገና እንደገባን ነው ፍልስፍና department ላይ ይሄ ሃይማኖት፣ ብሔር ምናምን የምትሉትን ነገር በር ላይ ያስቀምጡት አሉን ማለት ነው። በጣም ነው የደነገጥነው። ምክንያቱም እኛ በተለይ ሃይማኖታችንን እንዴት ነው ጥለን በር ጋ አስቀምጠን የምንገባው? እና ከዛ አንድ አስተማሪ ደግሞ ሌላ መጣና ያለውን ነገር የነበራችሁበትን አፍርሰን እንደ አዲስ ነው የምንሰራችኋል። ልማቱ ነው ይሄ ነገር አለ። የዛኔ ልማታዊ ምናምን የሚባልበት ጊዜ ልማቱ ነው ምናምን አለን። በቃ በጣም ገረመንና ይከብድ ነበር። 63 ተማሪ ነበረ። በአንዴ ነው ወደ ግማሽ ተማሪ ያቆመው በእኛ batch ማለት ነው። ቀስ እያለ ደግሞ ወደ 19 ደረስን። 15 16 ሰው ነው የተመረቀው። ለእኔ በጣም ከባድ ነበር። ወንድሞቼ፣ አንደኛ ወንድሜ ፓስተር ብርሃን ያበረታታኝ ነበር። ምክንያቱም ብዙ ጊዜ philosophy ምን ያህል እንደሚጠቅም ውጭ ሀገር ይሄ ያሉ አገልግሎቶች ላይ በጣም ትልቁ challenge የ philosophy ነው እንጂ የፍልስፍና ጥያቄዎች ናቸው እንጂ የዚህ ይሄ ቴዎሎጂ ላይ እንዳለ የ comparative religion አይደለም ብዙ እንትን የሚለውና ያ ነበረ ሲመክረኝ የነበረው። ለኬ ደግሞ ፓስተር ለኬ ምን አለኝ፣ የከለዳያን እውቀት ዳንኤልም ያውቅ ነበረ እና የከለዳያን እውቀት ይሆንልሃል የሚል ማበረታቻ ነበር የሰጠኝ። ግን አብዛኛው ሰው ማበድህ ነው፣ ብዙ እንደዚህ አይነት አስተያየቶች ነበር ሲሰጥ የነበረው። ያ ደግሞ በዛ በነበርኩበት ጊዜ ያስደነግጥሻል። እውነት እውነትም የሚሆን ይመስልሻል። አስታውሳለሁ አንድ ልጅ መጣና እንዴ ከሌሊቱ 6 ሰዓት በኋላ፣ እንዲው ከሌላ ሀሳብ ጋር ካነሳ ነው በደንብ አጫውት፣ ከሌሊቱ 6 ሰዓት የሚነበብ መጽሐፍ አለ የሚሰጣችሁ አለኝ። እኔ ደነገጥኩኝ።
እና ሻማ ለኩሰ ነው የምታነበው አለኝ። አረሰውም አሁን እንዲያው ስም አልጠራም እንጂ ማነው አለ እኮ አሁን።
ልጁ።
እኔም ሳላብድ እሱ እና spell ነው የምታደርገው አለ። Miss ካደረግ እዛ ድረስ እንትን የሚነግርሽ ሰው ደግሞ አለ በጣም ማለት ነው።
ግን ትምህርቱ ውስጥ አንተ ቀጠልክና graduate አደረክበት፣ የለም እሱ ነገር አይደል ነው አነበባችሁ 6 ሰዓት?
የለም፣ እንደዛ እንደ የጠበቅናቸው የተባልናቸውንም ፈላስፋዎች አልተማርናቸው።
አይደለም?
አዎ፣ ፍልስፍና ልበ ሰፊ ነው የሚያደርግሽ። More እንድታቂ ነው የሚያደርግሽ። እንደ ጨው ነው የሚሆንልሽ። ሰው ፍልስፍና እንድታስቢ ነው የሚያደርግሽ። እንዲህም ደግሞ ይታያል እንድትይ ነው የሚያደርግሽ እንጂ እንዲህ ሌሊቱ 6 ሰዓት እንዲያው
ልክ እንደዛ ነው እኮ ያለን የሚመስለኝ። እኔ አሁን አንደኛ እንደ ይሄ በአጠቃላይ እንደ ሀገር ምናምን፣ ከዛ ደግሞ church አካባቢ ደግሞ ስንመጣ፣ እኛ ያለንበት community እና ቤተክርስቲያን ላይ ደግሞ ስንመጣ ልክ እንደ ልጁ ነው ያለ። አሁን አንግለጠው 6 ሰዓት ምናምን አንበላችሁ እንጂ ፈላስፋ ሲባል ያለው ሀሳብ እንደዛ ነው አደለ? ግን reality ው ምንድን ነው ነው አሁን ክርስቲያን philosophy ወይም ደግሞ ክርስቲያን ሆነ still ክርስቲያን ነህ?
ተጠራጠርሽ?
ፍልስፍና አለ አብሮ እንዳስኬደ ሰው ልክ ያልሆነውን ነገር አሁን የሚሰሙንም ሰዎች ይኖራሉ። አንደኛ ይሄ ሀሳብ ያላቸው፣ ሁለተኛ ወጣቶች ሆኖ ደግሞ አሁን 12ኛ ክፍል ተማሪ ሆኖ ምናምን ነገር field እየመረጡ እየመረጡ ለምሳሌ family accept ላያደርግ ይችላል ፍልስፍና። ለምን ብዙ ጊዜ ሃይማኖት ቅድም እንዳልከው ከፈላስፎቹ ጋር ይገናኝና ሃይማኖት፣ እኔ አሁን ቴዎሎጂ ገብቼ ፍልስፍና የሚባል ኮርስ ተሰጠን፣ ገረመኝ። ቴዎሎጂ ውስጥ አለ እንዴ?
አዎ፣ አለ እንዴ።
እና ውጭ ያለው ሰው ደግሞ ያለው ሀሳብ አለና እንደሱ አይነት ነገር ለመማርም ልብ ላላቸው ምናምን ሰዎች ክርስቲያን ሆኖ philosophy ማጥናት ላይ ያለውን ነገር የተወሰነ share ብታረግ።
ቅድም መነሻ ሀሳብ ላይ የተነሳንበት ነው። ፍልስፍናውና ፈላስፋዎቹ ይለያያሉ። አሁን እኛ እዚህ ቤት ያለነው ሁላችንም ፈላስፋ ብንሆን ፍልስፍናን ግን ሙሉ ለሙሉ ላንወክል እንችላለን። ልክ ክርስትናው ላይ ክርስቲያን ነኝ የሚል በሙሉ ክርስትናን ላይወክለው እንደሚችል ማለት ነው አይደል? ከላይ አይወክለኝም ትያለሽ፣ ከላይ አይወክለኝም ትያለሽ። እና ልክ እንደዛ የሆኑ ሰዎች አሉ። ክርስትና ፍልስፍናው ላይ ክርስቲያን ፈላስፋዎች አሉ ልልሽ ፈልጌ ነው። ለምሳሌ ብዙ ልናነሳቸው የምንችላቸው ፈላስፋዎች አሉ። እነ Saint Augustine አሉ፣ Aquinas፣ Saint Aquinas አለ፣ አስለም አለ፣ አንስለም የሚባሉ፣ እንደገና ብዙ ክርስቲያናዊ argument ኦች አሉ፣ የክርስትና argument ኦች ማለት ነው። እና ፍልስፍናው እኮ ማያ መነጽር እኮ ነው። ሃይማኖት ሌላኛው ማያ መነጽር ነው። አሁን ሳይንስ ሌላኛው ማያ መነጽር ሆኖ መጥቷል። ሶስቱም ስለ እውቀት ያወራሉ። የሚደጋገፉበት አለ፣ የሚጣሉበት አለ። እና እምነትና ምክንያት ወይም ይሄ reason ምክንያታዊነት ለአንደኛው ፈላስፋ ተደጋግፈው የሚሄዱ ሊሆን ይችላል። ለአንደኛው ደግሞ ፈላስፋ እንዲያው ring ሰርቶ ቅድም እንዳልኩሽ እንደኛ እንደ ቦክሰኝነታችን ሊያደባደባቸው የሚችሉ ፈላስፋዎች ደግሞ አለ። አሁን ለምሳሌ reason ና faith ላይ ኢማኑኤል ካንት የተባለ ጀርመናዊ ፈላስፋ አንዱ አንዱን support ያደርገዋል፣ ሁለቱም ያስፈልጋሉ። በ reason የማንደርስበትን ነገር ለምሳሌ በ reason በ logic ልንመልሰው የምንችለው ነገር አለ። በ reason የማንመልሰውን ነገር በ faith በእምነት እንደርስበታለን ብሎ ኢማኑኤል ካንት ትልቅ ፈላስፋ ነው። Critique of Pure Reason የሚል መጽሐፉ ላይ በዛ መንገድ አስቀመጠው። ጉድ አለ፣ ጉድ እኮ ነው፣ እውነቱን እኮ ነው። እንዴት ነው አሁን life ን ህይወትን ወይም ደግሞ የእግዚአብሔር መኖርን በ reason እኮ ታስረጃለሽ፣ ግን more በምንድን ነው የሚገለጠው? በእምነት ነው አደለ? እምነት ላይ base ያደርጋል። ይሄ በቃ የሚገርም በ18ኛው ክፍለ ዘመን ከነበሩ ድንቅ እሳቤዎች አንዱ ነው። በዛኑ ብዙ ደግሞ ባራቀ ዘመን ፍሬድሪክ ኒቼ የሚባል ደግሞ ፈላስፋ መጣና እምነት ይሄ ውግዝ ነገር ነው፣ እንዲሁ more ሰው reasonable መሆኑን ነው ማሳደግ ያለበት ደግሞ ብሎ መጣ። በእኛ ዘመንም ስንመጣ አሁን ምንድን ነው ፍልስፍናን ከወጣ ካለ አስተሳሰብ ጋር፣ ከእብደት ጋር፣ ከአንዳንድ ከኦሾ ጋር፣ ከምን ጋር ከማ ጋር ብቻ ነው ያሰብነው። ግን ደግሞ ትልልቅ ደግሞ ሀሳቦችን ደግሞ ያቀረቡ ደግሞ ሰዎች አሉ። ጳውሎስ ፍልስፍናን እና ወንጌልን ለመስበክ ፍልስፍና challenge በሚያደርገው ጊዜ የነበረውን moment ሰዎች ያነሳሉ። ፍልስፍና ከሃይማኖት ጋር ጸብ እንደሆነ ወይ ደግሞ ጋሊሌዮ ጋሊሌ በፈጠረው ይሄ heliocentric movement ን በማንሳት ከዛ አንጻር ያነሳሉ። ጳውሎስ ሲቃወማቸው የነበረው ሙሉ ፍልስፍናን አይደለም። ፍልስፍና ውስጥ የነበሩ እነ Epicureans philosophy፣ Stoicism የሚባል እሳቤ፣ እንደገና ደግሞ ፍልስፍናና ይሄ ባዕድ አምልኮ በዛ ጊዜ ብዙ የተገናኘ ነበር እና እነሱን እሳቤዎች ነበረ ሲቃወም የነበረው። እና በዚህ ዘመን ያለ ሰው ፍልስፍና ነገሮችን እንዲፈትሽ ያደርጓል፣ እንዲያስብ ያደርጓል። እኛ ሀገር እኮ ብዙ ከመፈተሽና ከማሰብ ራቅ እያለን ያለበት ሁኔታ ነው ያለው። ስለዚህ በጥልቀት እንድናስብ ያደርገናል። በአንድ ሰሞን እኮ ስፖንጅ ፍራሽ ላይ መተኛት ካንሰር ያስይዛል ተብሎ እኮ ይታወቃል እኛ ሀገር። የሳር ፍራሽ አጭወሬ ነው ተባለ በኋላ የአባላዘር በሽታ ወደ ጨረቃ ዞረን ስንሸና የሚይዘን ነው ተብሎም ተወርቷል እኛ ሀገር። Reasonable ስንሆን፣ ስንፈትሽ፣ ስንመረምር አሁን ይሄ ያስቀናል አይደል? ይገርመናል። አሁንም እኮ ደግሞ በዚህ ዘመን አንድ ብሔረሰብን በአንድ ስም እኮ ጠቅልለን ደግሞ ምን አይነት ከ logic የራቀ argument እኮ እንሰራለን። የከሌ ብሔረሰብ የሚል ፍረጃ እንፈርጃለን። ይሄ እኮ ራሱ እግዚኦ በክርስትናም እግዚኦ በፍልስፍና ምርመራ አለበት።
የሚያስብል ነው። እንትኑ ከሰዎቹ ጋር ይሄ በጣም የተገናኘብንን ነገር አንዳንዴ እውነት ለመናገር በታሪክም በተወሰነ ንባብ መንገድ ውስጥም እንዳየሁት፣ ሁለት ደግሞ ፍልስፍና ላይ more እውቀት ያላቸው ሰዎች እውነት ለመናገር ለእምነት ሲቸገሩ ይታያል። ማለት ምክንያታዊ ስትሆን ለመራቅና እንደዚ አይነት ሰዎች ከመግጠምም ደግሞ በታሪክ ውስጥ የምናውቃቸው ሰዎች ብዙ ጊዜ against ሆኖ ስለምናይ ለፈላስፋ ያለን ነገር generally እንትን ብሏል፣ የሆነ አድርጓል። እና ግን majority የሚባል ነገር አለ። ብዙ ፈላስፋ ከእግዚአብሔር ከተጣላ ነገሩን መጥላታችን አሁን ለኛ ይፈረድብናል።
እሱ ነው ዋየሽ። አሁን ቅድም ያስቀመጥነው ነው እሳቤው በጥልቀት ስል በሆነ ሁኔታ በምክንያታዊነት ነው ፍልስፍናን ስናስቀምጠው አንድ ነገር በጥልቀት እና አንዳንዴ ሩቅ ሆነን ስናየው እንዲህ ትመስለኝ ነበር እኮ የምንለው ሰው አለ አይደለ? As a discipline philosophy ኢትዮጵያ ውስጥ ብቻ ይመስለኛል፣ ወይም ሌላም ሀገር ሊኖር ይችላል አላቅም። እንደ ዲሲፕሊን ግን philosophy ከሩቅ አይተሽው ገምተሽው እንዳልሆነ ከቀርበሽ ደግሞ ስታየው በጣም ጠቃሚ እንደሆነ የምታየው ነው። ትምህርቶች ሁሉ ይሄ እኮ ሙሉ ለሙሉ ከክርስትና አንጻር ሲመዘን ሙሉ ለሙሉ ትምህርቱ ጥቅም አለው ማለት እኮ አይደለም። ግን በጥልቀት በስል ሁኔታ በምክንያታዊነት ማሰብ፣ ራሳችሁን ብትመረምሩ እኮ አይፈረድባችሁም ይላል መጽሐፍ ቅዱስ። ፍልስፍናስ ምን ይላል? ያልተመረመረ ሕይወት መኖር አይገባውም ይላል ሶቅራጠስ። ስለዚህ ያንን በጥልቀት ባየነው ቁጥር ግን ደግሞ ስታስቢው ደግሞ የማይፈረድብን ደግሞ ጊዜያቶች ደግሞ ነበሩ። ለምን? በጥልቀት ያልመረመርንበት ጊዜ ስለሆነ ነው ብዬ የማስበው። እንደዛ አይመስልሽም? በጥልቀት እስካልመረመርነው ድረስ ልናውቀው አንችልም። እያወቅነው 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 ነው የምንመጣው። እየተጠቀምንበት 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 እንመጣ። እመኚኝ ግን ፍልስፍናን የሚጠቀም ሰው ይሻልሻል ፍልስፍናን ከማይጠቀም ሰው። ለምን? ፍልስፍናን የሚጠቀም ሰው ሲወድም በምክንያት ነው፣ ሲጠላም በምክንያት ነው። ያ ጥሩ ነው፣ ጥሩ ነው። ውደዱ ይላል። ከዛ አንጻር ለመስጠት እሱ ጋር አለ። ልክ እንደዚህ አይነት ሀሳቦች አሉ። አሁን ቅድም ያነሳ ነው ይሄ የግሪኮቹ ፍልስፍና። አሁን Epicureanism የሚባለው ፈላስፋ ምን ብሎ ያስቀምጣል? የህይወት ትልቁ ግቡ ደስታ ነው ብሎ ያስቀምጣል መጽሐፍ ቅዱስ ውስጥ። ይህን አያስቀምጥም። ይህን ሀሳብ በመጽሐፍ ቅዱስሽ ትፋለሚያለሽ ማለት ነው።
ዳሳረግን balance ያደረገውን ነገር ለማግኘት ነው። ግን አሁን the question ፈላስፋ ነክ
አይ መች እንዲህ ይሉናል ብለሽ፣ የእኔ አስተማሪ በጣም ከሚገረምበት የእኔ ጥያቄ engineering ተምሮ አንድ ሰው ኢንጂነር ከተባለ፣ medical doctor ተምሮ ደግሞ medicine ተምሮ ደግሞ ዶክተር ከተባለ፣ ፍልስፍና ከተማርን ለምን ፈላስፋ አንባልም? እንግዲህ ወይ ንፉግነት ይሆናል፣ ስለ ተማርሽ የማትባይበት ምክንያት አለ። መጻፍ መቻል አለብሽ መጽሐፍ ተብሏል። እንግዲህ መጽሐፍም ጽፈናል። ግን ፈላስፋ ነኝ ለማለት ድፍረቱን እናጣለን። ምክንያቱም ትልልቅ የምትያቸው እኛ ሀገርም ያሉት ራሳቸውን አላሉም። ቤት በኩል ደፍረሽ ፈላስፋ ነኝ ትያለሽ። ሰዎች እንዲሁ ግን ሰፈር ላይ ስም ያወጡልሽ።
ልክ እንደ ዶክተር እንዳልንክ ፈላስፋው ይሉሃል።
ዶክተርም ሆኜ ነው አውጥተሽልኝ።
ፍልስፍናም ተምርሃላ።
ስለዚህ ፈላስፋ አዎ ይሉኛል። እንደ ስድብም ይሆናል ደግሞ እኮ አንቺ አንዳንዴ ደግሞ እንደ ጥቃት፣ አዎ ጥሩ ሀሳብ ምናምን ተከራክረ ስንት ፈላስፋ ምናምን ይሉሻል። ያ ትንሽ ይቸግራል።
መጽሐፍ ቅዱስ የራሱ የሆነ ፍልስፍና አለው የሚልም እሳቤ ነው። ልክ አሁን ፍልስፍናን በፍልስፍና ይታያል፣ ሌሎች ነገሮችን በፍልስፍና ይታያሉ እንዳልነው እና ሁለት ነገር ብትመልስልኝ ደስ ይለኛል። Christian philosophy የሚባል ነገር አለ ወይ? አንድ። ሁለተኛ ደግሞ እሱ ውስጥ ቅድም አሁን ፍልስፍናና ፈላስፎቹ ይለያያሉ ስለተባባልን Christian philosophy ምንድን ነው? So ክርስቲያን የሆኑ philosophers አንተ አንዱ ነህ።
ተይ ቁረጡላት።
እኔ ነኝ ያልኩት ኃላፊነት ወስዳለሁ። ግን እንደዚህ balance አድርገው የሄዱ ደግሞ ልክ ያኛው እምነት የለም፣ እግዚአብሔር የለም፣ ሁሉን ነገር በምክንያት ምናምን ያሉት ሰዎች ለፍልስፍና ያለንን image እንዳበላሹብን ፈላስፎች ሆነው ደግሞ በክርስትና ውስጥ በእምነት ውስጥ እነሱን ሰዎች እና Christian philosophies የምንለው ነገር የሚለውን ብናነሳ።
አሉ ብዙ አይነት ይሄ religious philosophy የሆኑ አሉ ብዙ። አሁን ለምሳሌ አንድም እግዚአብሔር የለም የሚለው አሁን atheism አንዱ philosophy ነው። ፈጣሪ የለም ብለው ፈላስፎች አሉ። ለዛ ሀሳብ argument ኣቸውን የሚያስቀምጡ ፈላስፎች አሉ። Deism አለ፣ polyism አለ፣ monoism አለ፣ theism ደግሞ አለ። Ism ጠራዋል ብዙ። Theism ደግሞ ፈጣሪ አለ የምንለው ማለት ነው። ፈጣሪ አለ የምንለው ነው። ፈጣሪ አለ ስንል ደግሞ እዚህ religion ውስጥ ደግሞ ብዙ አይነት ሪሊጅኖች አሉ። አሁን ወደ 200,000 የሚሆኑ ሪሊጅኖች አሉ መሰለኝ እና I think ወደ ህንድ ምናምንማ ከህዝቡም አማልክቱ ሳይበዙ አይቀሩም። እዛ ብዙ አለ። በዛ መንገድ በ religion philosophy ስንሄድ religion philosophy ላይ የምናገኛቸው ብዙ አይነት religion አሉ አይደል? ብዙ አይነት ሪሊጅኖች አሉ። እነዛ ይጠናሉ በፍልስፍና፣ ምክንያቱም የ reality ጥያቄ ናቸው፣ የሜታፊዚክስ ጥያቄ ናቸው። ማን ፈጠረ? ምን አንድ እውነት ነው ያለው አይደለ? ስለ እውነትን የመፈለግ ጥያቄ የሚጠይቁ ማለት ነው። አንዱ ታዲያ ምንድን ነው? Christianity ነው። Christianity ደግሞ ክርስቲያን ደግሞ ፈላስፋዎች አሉ። ክርስትናን የሚያስቀምጡበት ደግሞ የራሳቸው የሆነ framework አላቸው። ይሄ ነው አሁን ትልቁ መረዳትም የሚያስፈልገን ነገር ማለት ነው። ክርስቲያን philosopher ኦች ብዙ ቅድም የጠራሁልሽ አሉ። ግን ደግሞ በዚህ አሁን ደግሞ አሁን ከ Renaissance ኡ አሁን bishop ናቸው አንዳንዶቹ እኮ፣ Bishop በርክሌ አሁን የሚባል ፈላስፋ አለ። ብዙ አይነት ፈላስፋዎች አሉ። ይሄ አሁን Christianity ላይ ሆነው ብዙ አይነት ፈላስፋዎች አሉ። ምንድን ነው ግን ቅድም ያልሽው አንቺ ሀሳብ አለ፣ ገኖ የሚወጣው ነገር። አዎ ገኖ የሚወጣው ይሄ ሌሎቹ ሌላ እሳቤ ያላቸው ነው። በተለይ ደግሞ በዚህ አሁን ፍልስፍና አሁን እኔ narrate እያረኩ ያለሁት በአብዛኛው የ Western ኡን የምዕራባውያኑን እሳቤ ነው። በምዕራባውያን እሳቤ ስናይ ይሄ atheism ኡ ይበልጣል። ግን በ East philosophy አሁን በህንዶቹ ምናምን ብናይ ደግሞ ብዙ ከሃይማኖት ጋር የተያያዙ እሳቤዎች አሉ። ክርስቲያን ደግሞ philosopher ኦች የክርስትና አስተምህሮት ላይ focus የሚያደርጉ ማለት ነው። አሁን አንቺ የምትማሪው ቴዎሎጂ ትምህርት ላይ የ philosophy ጥያቄዎችን፣ የፍልስፍና ጥያቄዎችን የሚጠይቁ ቴዎሎጂው ራሱ፣ አዎ፣ ክርስቶስን በ Christology ያዩታል። Pneumatology ይባላል። ሁሉም ነገር የሚታዩት እሳቤዎቹ የሚታዩበት ሁኔታ አለ። እነዛ ምኖች ናቸው? ክርስቲያን specialize አድርገው Christian philosopher ናቸው። Christian philosopher እነዛ ደግሞ እሳቤያቸው የ reality ጥያቄ ሊጠይቁ ይችላሉ። ቅድም ያልኩሽ የሜታፊዚክስ ጥያቄ። ከዛ ደግሞ ሊጠይቁ የሚችሉት ምንድን ነው? እንደ ክርስቲያን ፈላስፋ የቱ ነው ጥሩ፣ የቱ ነው መጥፎ ከክርስትና አስተምህሮት አንጻር። ከዛ ደግሞ aesthetical question ደግሞ ይጠይቃሉ። የቱ ነው መልካም ወይም የቱ ነው ቆንጆ የሚለውን ደግሞ ይጠይቃሉ ማለት ነው። ለምሳሌ Christian art አለ፣ መዝሙር አለ። Art ኡን ማብራሪያ ይሰጣሉ። አንዳንዱስ ትችት ያስቀምጣል። ያ philosophical ground እንዲኖረው ይገደዳል ማለት ነው። ምክንያቱም እየሰጠ ያለው ሀሳብ aesthetical እሳቤ ነው ማለት ነው። Aesthetical እሳቤ እስከሰጠ ድረስ ደግሞ የ aesthetics ን ሕግ መከተል መቻል አለበት ማለት ነው። ስለዚህ ጥበቡን ወይም ኪነቱን በዚህ በ aesthetics ውስጥ ገብቶ ይታያል። መዝሙራችን እንዴት ነው? የመዝሙር ጥሩ የቱ ነው? የመዝሙር መጥፎ ሳለ የሚለውን ሀሳብ የሚመረምሩት ሰዎች ማለት ነው። እነዛም ሰዎች Christian philosopher ኦች ናቸው ማለት ነው።
Influence የሚያደርግብህ Christian philosopher አለ? እንደ person እንትና የምትለው ወይም ደግሞ ለመሰለ እያሳሰበኝ ስለነበረ በክርስትና ውስጥ እንደመጣ መንገድ philosophy ው ላይ ስትመጣ እንዳልከኝ ከብዶ ምናምን ከነበረ የሆነ መለስ ያደረገ okay ክርስትናና ፍልስፍናን አብሮ ማስኬድ ይቻላል እነ እንትና ብለህ እንደው ያልካው recommend እያመኑ የተፈላሰፉ፣ እየተፈላሰፉ ያመኑ።
አይ፣ እኔ እንደሱ አስቤ አይደለም የቀጠልኩት። እውነት ለመናገር ያው እውነት እውነቱ ነው የምናወራው፣ እንደሱ አይደለም። እኔ ሰው ይመልሰኛል ምናምን ብዬ አይደለም። ዝም ብዬ ነው የተማርኩት። ምንድን ነው እንድማር ያደረገኝ? እኔ ፍልስፍና ስለደረሰኝ ደስ አለኝ። የቤተሰብም አባቴም ደስ አለው። ስለዚህ ምንድን ነው አሁን እኔ የምፈልገው? መማር ነው። ስለዚህ እማራለሁ ማለት ነው። ስለዚህ የሆነ ጊዜ ክፍል ውስጥ ስንገባ ቅድም እንዳልኩሽ ሃይማኖትን ወደዛ ጣሉት ትባያለሽ። የሆነ ጊዜ ደግሞ እንዲያው ሃይማኖት እኮ ከሌለ እንዴት ሰው ስነ ስርዓት ይኖረዋል ደግሞ የሚል ደግሞ አስተማሪ ይመጣል። የሆነ ሰው morality ን በጣም moral ground እንዲኖርሽ አስተምሮሽ ይሄዳል። የሆነ ሰው ደግሞ ይመጣና ምን ያደርግልሃል ደግሞ ብሎሽ ይሄዳል። እነዛን ሁሉ process ኦች አንዴ እንዲህ ስንል አንዴ ስንደክም፣ ያው ክርስትናም መንገዱ እኮ ድካም አለው አይደል? ፍልስፍናው አንዳንዴ ጥሩ ክርስቲያን ለመሆናችን ምክንያት ሲሆን፣ አንድም ወዳጅ አለኝ እስክንድር ስለሺ የሚባልና አንዳንዴ ደግሞ እንዲያው ደከም ብለን በነዛ በቀረቡልን argument ኦች እንዲያው አንዳንዱን እኮ ለሰውም አናነሳም፣ ራሳችን የተፈተሽንበት ነው እንትን አንለውም እና በዛ መንገድ ነው የሄድነው። ግን እንዲያው ራሳቸውን ፈላስፋ ላይሉ ይችላሉ። ምክንያቱም ፍልስፍና etymologically ስርወ ቃል ትርጉሙ የጥበብ ፍቅር ማለት ነው። Philosophy የሚለው የጥበብ ፍቅር ነው። ስለዚህ ፈላስፋ ላይባሉ ይችላሉ። አሁን እነ Bishop በርክሌ እኔ ደስ ይሉኛል በጣም። ቅድም አሁን Confession የሚል መጽሐፍ አለው Saint Augustine፣ በጣም ምርጥ መጽሐፍ ነው። ሌሎችም ደግሞ 16ኛው ክፍለ የነበሩ ፈላስፋዎች አሉ፣ ክርስቲያን philosopher ኦች። ግን ራሳቸውን ፈላስፋ ባይሉም በጣም ግን influence ያደርገኝ የነበረው ሰው እኔ ወላጅ አባቴ ነው። እውነቱን ስነግርሽ ማለት ነው። ምክንያቱም እሱ ዕለት ዕለት ያገኘኝ ነበር። ስለዚህ የሳተውን ሰሌ የማቅናት እድሉ የነበረው ከበርክሌ ይልቅ አቶ ጫነ ታቦር ነበር። እሱን አልረሳውም ነበር። ምክንያቱም አንዳንድ ጊዜ በትምህርቱ ብቻ ሳይሆን ከሌላም ጋር ተያይዞ ዩኒቨርሲቲም life ምናምን ጋር ተያይዞ የመድከም ነገሮች ይመጡ ነበር። ሲመጡ ግን ወላጅ አባት በጣም መሰረት ነው እና እሱ devotion አለ ቤት። በእርግጥ በዛ ጊዜ ካምፓስ ብዙ ወጥቻለሁ፣ ግን በሳምንት ሁለቴም ሶስቴም እንገናኝ ነበር እና እንዲያው ያስፈልገዋል ብሎ ክትባት ይሰጠኝ ነበር። እንዲያው ቢደብረኝም ምን ቢለኝም ይይዘዋለሁ። ከዛ እንደ መልህቅ ነው የሆነልኝ፣ እንደ መልህቅ ነው የሆነልኝ፣ እንደ መልህቅ ነው የሆነልኝ ስልሽ።
አንድን ነገር እስክትይዥው፣ እስክትረጂው፣ እስክትጸኚ ድረስ baby sister ወይ ደግሞ የሚይዝሽ ነገር ይፈልግብሻል። ስለዚህ በተለይ በትምህርት እንትን እንዳልሄድ ይህንንም ትምህርት፣ የክርስትናውንም ትምህርት፣ የእግዚአብሔርን ቃል በደንብ እንትን ይለኝ ነበር። እና በጣም ማረሳውን አንድ እንትን ልንገርሽ። በጣም ቀላል የልጅነታችን ጥቅስ ነው እኮ፣ ግን ሬማ ሆኖ ወደ ህይወትሽ ሲመጣ በህይወትሽ የተነሳብሽን የድካም ማዕበል ያረጋጋልሻልና፣ ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል ይላልና ሕጉንም በቀንና በሌሊት ያስባል ይላል። እና እንዴት በቃ እረፍት እንዳገኘው እና እንዲያው የክርስትና ሀሁ ነው አይደል? ይሄ በጣም የመጀመሪያው በጣም፣ ምክንያቱም እኛ ግን በሌላ ቅድም በጠቀስኩልሽ ትምህርቶች ራሳችን ላይ ማተኮር፣ ምክንያቱም ይሄ I think therefore I am ነው philosophy፣ ስለማስብ አለው ነው mostly የምናጠነው፣ የምናየው፣ የምናነበው ነገር ምናምን ከዛ ጋር ይያያዝብናል ማለት ነው። ስለዚህ concept of God ን ማሰብ ማንሳት ትንሽ ሊከብድ ይችላል። በዛ ውስጥ ግን ማን ደገፈ ብትኝ ወላጅ አባት
ምስክር ነኝ።
ምስክር።
እኔ ራሱ በጣም ተጠቅሜያለሁ በነበሩት መድረክ ላይ በነበሩት እንትኖች መጨረሻ ላይ ወጥተው የሚያስተላልፉልን ሀሳብ ድንቅ ነበር። ምንም ባያወሩም ደግሞ በልጆቻቸው ውስጥ በምናየው ፍሬ የአባትነታቸው ምስክር ነው። ስለዚህ ፍልስፍና ወሰድ ሲያደርግ አቤት አባቢ መለስ፣ ሌላም ወሰድ መለስ።
ከክርስትናው መንገድ የሚያስወጡሽ ነገሮች፣ ሊያስወጡሽ የሚችሉ ሀሳቦች፣ የሚስቡሽ፣ የሚያታልሉሽ ይኖራል። እንደ በረኪና ቢሆን እንደ ወተት እየሆነ
እያረከሰ።
አዎ፣ ክርስትናው ይጠቅማል፣ መልህቅ ነው፣ ይይዛል ህይወትን እና ያንን እንድትረጂ እንድትጸኚ ያደርግሻል። እና እሱ በጣም
ከፍልስፍናው በኋላ ነበረ የመጽሐፍ ቅዱስ ወይም የቴዎሎጂ ትምህርቱ?
አዎ፣ እኔ ቴዎሎጂ ትምህርቶችን የተማርኩት ከፍልስፍናው በኋላ ነው ለሌሎች ትምህርት appetite የተከፈተው እንጂ እኔ ከፍልስፍናው በፊት፣ እኔ እንደው ከፍልስፍና በፊትና በኋላ እኮ እኔ የተለያየው ሰው ነኝ። እንደው ሌላ ጊዜ አነሳልሻለሁ እንጂ።
ቀየረው። አሁን እውነት ለመናገር አንተም ስታወራ feel እያደረኩ የነበረው ለ interview ኣችንም ስዘጋጅ ምናልባት መጽሐፍ ቅዱስ ወይም ደግሞ እምነትን ምንድን ነው፣ እንዴት ነው እንዳልከው ለምን፣ እንዴት፣ ወዴት እያሉ መጠየቁ ከፍልስፍና አንጻር መምጣት ብዙ ስለ ጥበብ መጽሐፍ ቅዱስም ስለሚናገር አይደል? ጥበብም አደባባይ ትጣራለች ስለሚል፣ የጥበብ ራስም ክርስቶስ ደግሞ physically ኢየሱስ ስጋ ለብሶ በመጣበት ዘመን ካልተሳሳትኩኝ the one አንዳንድ philosopher የሚቆጠርበት ወይም ፈላስፋ ተብሎ የሚታሰብበትም ነገር አለ። ግን ከሱ ጋራ የተወሰነ ማስኬድ ቀላል ሊሆን ይችላል መጽሐፍ ቅዱስን ወይም እምነትን። ግን ደግሞ አለ አደለ ተቋሙ አሁን እንዴት ነው church ቤተክርስቲያን እና ፍልስፍና አሉ ስርዓቶች አሉ የሆኑ ወጎች፣ እነዛ ነገሮች ብዙም እንዲሞገቱ ስለማይፈቀድ እሷን ለይተን ብናያት በቃ ከእግዚአብሔር ቃል አንጻር እንደ አማኝ ብዙ ነገር እየጠየቅን ምናምን እንሄድና በቃ በከፊል ደግሞ ታውቃላችሁ ስለተባለ የሆነ ቦታ ላይ ወይ stuck አድርገን ምናምነውን አምነን ቅድም እንዳልከኝ መጠየቅ ያለብንን ጠይቀን ከመጽሐፍ ቅዱስ ወይም ከእምነታችን ከክርስትና ጋር እየተጓዝን ሊሆን ይችላል። Church እንደሚሄድ ሰው፣ ቤተክርስቲያን እንደሚሄድ ሰው፣ የሆኑ የተለመዱ ስርዓትና ወጎች እንዳለ ሰው እንደ ፈላስፋ ወደ church መመለስ፣ ወደ church ስልክ ወደ አንድ አጥቢያ church ማለት አይደለም። አጠቃላይ ያለን እንትን ውስጥ engage ማድረጉ ከባድ አይደለም ወይ? ለመሰለ አሁን ብዙም አይወደድም። ለምን ማለት ፈላስፋ ከሆንክ ስል ማለት በቃ ይሄ አሁን ስም ለመስጠት ምናምን ሳይሆን ያልከኝን principle ኦች ከተከተልኩ ነው። ያሁን ለምሳሌ ይሄ ነገር ለምን ካልኩኝ፣ ይሄ ነገር መጨረሻው እንዴት reason ከፈለኩኝ፣ ይሄን የምናደርገው ለምንድን ነው ካልኩኝ ምናምን ብዙም አይወደድም እና አልተጋጨም ከክርስትናው ጋር church ካለው የሆነ trend ጋር አልከበደም? እንዴት ማስኬድ ቻልክ? ፈላስፋ ክርስቲያን፣ ፈላስፋ የ church ሰው እሺ መሆን አልከበደም?
እግዚአብሔር ረዳኝ።
የመጀመሪያው የምነግርሽ ነገር እግዚአብሔር ረዳኝ። እግዚአብሔር የረዳኝ ምንድን ነው? በነዛ ጊዜያት ዝም እንድል ረዳኝ። በነዛ ጊዜያት በተለይ ወደ ቤተ ክርስቲያን ሀሳቤን እንዳልሰጥ፣ ይሄ የእውነቴን የምነግርሽ ነገር ነው። እግዚአብሔር ዝም አልኩኝ። ባወቅኩት ትንሽ ነገር አስተያየት እንዳልሰጥ ረዳኝ። እሱ በጣም ከባድ ጊዜ ነበር። እውነት ለመናገር ይከብዳል። ጠዋት ተነስቶ መሄድ፣ እንደ ልማዱ መሆን ምናምን በጣም ይከብዳል። ግን ሶስት ነገር ነው የሚያደርግሽ እኔ ብዬ የማስበው ማለት ነው። የመጀመሪያው እንደነዚህ አይነት ስርዓቶች ምናምን እንድትተቺ ያደርግሻል። በተለይ ይሄ ራሱ ይኸውልሽ ሁሉም ነገር nihilism የሚባል እሳቤ አለ። ምንድን ምን ጥቅም አሁን እዚህ መቀመጣችን? አዎ፣ like doubting ነው philosophy፣ ገብቶሻል። ዴካርት የሚባል ፈላስፋ እየተባልሽ ክፍል ውስጥ ገብተሽ ትገረሚያለሽ። ዴካርት የሚባል ፈላስፋ መጀመሪያ እኔ የለውም ብሎ አሰበ። Which mean እኔም እንደዛ ላስብ ነው ማለት ነው። እና መተግበር እኮ ያምርሻል። ዴካርት okay። እና ምን ብሎ አሰበ? እኔ የለውም፣ ራሱን doubt ማድረግ ጀመረ። ያ ምን ይላል? Skepticism የሚባል theory ነው። እና wow፣ ከዛስ I think therefore I am፣ እኔ ስለማስብ አለሁ፣ cogito ergo sum አለ በ Spanish። እንደዛ ብለሽ ተምረሽ ስትወጪ አስቢው ማን ያፈርስሻል እኮ። ከአንቺ ውጭ ያለውን አይደለም አንቺንም እኮ ነው የሚያፈርስሽ። እና በጣም ነው የሚፈትሽሽ ማለት ነው። ለምን? አዎ፣ ትምህርቶች አሉ። ለምን፣ እንዴት ደግሞ ምንድን ነው by the way step አለው። ትምህርት ማወቅ እኮ በራሱ ደረጃ አለው። አሁን እኛ አውቀን የበቃን አይደለንም። በጣም እኮ ብዙ ይቀረናል። ግን የመጀመሪያ ግን እኔ የሚያደርገው ነገር የሚመስለኝ እቺ ego የምትባለውን ከፍ ያደርጋታል። እኔ አልፋና ኦሜጋ ሆናለሁ በትንሹ እውቀቴ ምክንያት ተሰምቶኝ ያውቃል። አውርቼው ግን አላውቅም። ስብከት አጣጥዬ አውቃለሁ። ምክንያቱም የሆነ የአንድ ፈላስፋ መጽሐፍ ማንበብ ስለቻልኩኝ። ምናልባት ይሄ ሰው እያስተማረ ያለ ሰው እኮ በብዙ ህይወት አልፎ የቃሉ ብርሃን በርቶለት ከዛ በኋላ ደግሞ ድንገት ደግሞ ሰው ይሳሳት አይደለ? ድንገት የሳተውን ትምህርት ይሆናል ደግሞ የሚያስተምረው። እኔ ግን ባለኝ ego ከኋላ ተቀምጬ አሁን እንዲህ ይሰበካል ምናምን ትያለሽ፣ አትይም አይደለም ትያለሽ። አንዳንዶች አወሩት፣ ማን ይመልስ? አንዴ ደግሞ ከወጣ እኮ ንግግር ከባድ ነው። እኔ ግን እግዚአብሔር ረዳኝ የምለው ትዙዬ አላወራው፣ እንደዚያ አፌን አልከፈትኩም፣ አልደፈርኩም። ለዛ ማለት እና በጣም ብዙ ነገር እደፍራለሁ። ቅድም እንዳልኩሽ ቦክስ ቤትም ገብቼ ደፍሬ አውቃለሁ። ግን ይሄን ነገር ግን ማድረግ ሳሳው። አዎ። እና ወደ ውስጥ የሚመጡት የነበረው I remember በዛ ጊዜ ምናልባት ይሄ ልክ ገማሊያ ይለው እንደነበረው እኔ ያልደረስኩበት ነገር ይኖራል፣ ምናልባት ደግሞ ጸጸት ይሆናል ይህንን ካልኩ የሚል ሀሳብ ይመጣልኛል። እና አንዳንድ ሰዎች፣ አንዳንድ ክርስቲያን የተባሉ ሰዎች በስህተት በኃጢአት ይወድቃሉ እና ለመፍረድ እቸገራለሁ። አንብቤ ያለው እኮ ለምሳሌ existentialism theory ሳርተር የሚባል ሰው አባቱ ቄስ ነው እና አባቱን critics ይሰጣል እዛ ላይ። አባቱ እንደዚህ የሃይማኖት አስተማሪ ቢሆንም just ስህተቶች ነበረበት ይሰጣል። ይሄንን አውቃለሁ እኮ ተማርን፣ እኛም ነገሩን። ምስጋና ለፍልስፍና መምህሮቻችን። ግን እኔ ግን ያንን እንትን አላልኩም፣ step አለ። አንደኛ ይሄ ነው የመጀመሪያው ማለት ነው እግዚአብሔር የጠበቀኝ የምለው። ከዛ ግን ፍልስፍናው የሚረዳኝ የወሰደኝ መንገድ ምንድን ነው? እንድጠማ፣ እንዳነብ፣ እንድማር ያንን በደንብ ረዳኝ። አሁን እሱም ደግሞ ሙሉ ብዙ እንደሚቀርሽ ነው የምታውቂው። ሀኒባል የሚባል አስተማሪያችን በጣም ጥሩ ነገር ስለነገረን ስሙን ላንሳና ልንገርሽ። ፍልስፍና ተምረን ስንጨርስ ምንድን ነው ይዘን የምንወጣው ነገር ብላ አንድ ተማሪ ጠየቀችው። እዛ ምንም ምን ይዛችሁ የምትወጡት ለማወቅ ነው እንደገና የምትጠሙት አለን። አሁን ላይ ሳስበው አስተማሪያችን ትክክል ነበር የዛኔ ማለት ነው። ምክንያቱም ስንጨርስ እኛ ለማወቅ ለማጣራት እና ይሄ ለመፍረድ አንጣደፍም ነበረ ነው ለማለት፣ ብያኔ ለመስጠት አንጣደፍም ነበር። የብዙዎቹን ስም መጥቀስ ይችላሉ። አብረውኝ የተማሩ still ነው እኮ በጣም ጥሩ ቦታ ነው ያሉት ማለት ነው። እና I think የትምህርት ክፍሉም አሪፉ ነገር እሱ ነበረ። ግን ፌስቡክ ላይ post ለማድረግ አልተጣደፍኩም። የሆነ access ስላገኘው ደግሞ እንዲሁ በነቆራም በምንም መልክ እንደዛ ለማስተላለፍ አልሞ ያ ጠቀመኝ። ዝም ያልሽው ነገር ስትሻሻይ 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 ሰውም okay
አንተው ስለሆንክ ለራስ እያረክ ትመጣለህ።
ለራስሽ excuse
Manage ያረክበት መንገድ አሁን ለእኔ ራሱ መልእክት ነው እና ለሌላውም የምንቀበልበት መንገድ ይመስለኛል። እንዳልከው ያቺ ትንሽ እውቀት ውስጥ እንድታደርግ ቢያደርግህ፣ ቢያጋጭህ ከቤተ ክርስቲያን ጋር፣ ካለው ነገር ጋር፣ ከቤተሰብ ጋር አለ አይደለ? Social media አለ። So ይህን ክርስትና፣ ይህን church፣ ይህንን ጉዳይ ከፍልስፍና አንጻር ሳየው የሚሉ
በዚህ አንጻር ምን መሰለሽ ደግሞ ያልደረስንበት አለ። እኔ አሁንም የማስበው እሱ ነው። አሁን እኮ ስጠሪ ሙሉ ከሆነን እኮ አይደለም የተገናኘ ነው። እየሰራን ነው፣ እየለፋን ነው። አንቺ በዚህ አቅጣጫ ትሄጃለሽ፣ እኔ እነሱ በዚህ አቅጣጫ ይሄዳሉ። ግን ሙሉ አይደለንም። አባዬ ይለኛል ሁሌ፣ አንቺ 80 ብታቂ እኔ 20 አውቃለሁ፣ ስንገጠም 100 እንሆናለን። እና ያ የሙሉነት ስሜት ይመስለኛል። ግን ምንድነው የሚሸውደን አንድ ነገር የሚመስለኝ፣ አንድ ቦታ ላይ እስከምንደርስ ድረስ የደረስንበት ነገር ነው አይደል? ትክክል። ያ ግን የመጨረሻ እውነት አይደለም። እውነት እኮ አለ፣ የመጨረሻ ግን ትክክል ነገር አይደለም። እና እንደ ያንን ማስቀመጥ፣ ከዛ ደግሞ ምንድን ነው የማያልፍ ንግግር አትናገር ይላል አበሻ እኮ ሲጠራ። የማያልፍ ንግግር፣ በተለይ media based የሆነ ንግግር ምናምን መናገር በጣም ከባድ ነው። እኔ atheist ነኝ ብሎ ፖሰተ አንድ የእኛ ጓደኛ። ይኸውልሽ ዝም ብዬ እኮ አይደለም እንዲህ የማወራው፣ አዎ፣ የትምህርቱ ጊዜ ነው። አዎ፣ እኔ atheist ነኝ ብሎ ፖሰተ። ተቸገረ በኋላ በብዙ ነገር፣ ምክንያቱም ማህበረሰባችን እንደዚህ አይነት ሰው እንዴት ነው የሚቀበል? በጣም ነው የተቸገረው፣ በጣም ነው የተቸገረው። እና
ስለዚህ ለማውጣት አለመቸኮሉ፣ እኔም እኮ manage ያደረግክበት መንገድ ነው መኮረጅ ያለብን የምለው። ወደዛም ወደዚህ አቅጣጫ የሚሄዱ ደግሞ በትምህርት በ field ደረጃ ባንማረውም ጠያቂ ትውልድ ለመሆን ለምናም ለሚነሳ ሰው መጀመሪያ ራስ መስራት አሁን እንትኑ ይመስለኛል፣ የሆነ ነገር ስናቅ ለማስተላለፍ ስለምንቸኩል ለመናገር እሷን ነገር እሱ ችግር ያመጣል።
በንባብ።
እና ይሄ ትልቅ wisdom ይመስለኛል፣ እየተማርክ እያወቅ በዛ አቅጣጫ challenge የሚያደርግ ነው እውነት ለመናገር። ከዛ ግን መተህ አይ በቃ የሆነ የማልጋጨው ነገር ነው ይሄ ደግሞ ስለዚህ ብሎ accept እያደረጉ መቆየት ከባድ አይደለም። በፍልስፍና ውስጥ አልፎ አሁን አንዳንድ ጥሩ ጥሩ መጽሐፍ ያነበቡ ሰዎችም አላስቀምጥ ብለውናል እኮ አይደለም?
አዎ፣ ይወጉናል።
ብዙ የሚሉን ነገር አለ። በቃ በተለይ እንደ ክርስቲያን ስናወራ ቤተክርስቲያን አልፋ የመጣችበት መንገድ አለ። አገልግሎት ላይ ያሉ ሰዎች አልፈው የመጡበት መንገድ አለ። ስህተት የለም ወይ? አለ። ቅድም እንዳልነው አይወክሉን የምንለው ነገር ይኖር ይሆናል። ግን እኔ የሆነ ነገር ሳቅ እኔም መስራቱ ላይ መቅደሙ መጀመሩ እያለፍኩኝ ሴት ደግሞ ነገ ሌላ መረዳት ሊኖረኝ ይችላል። Criticize ለማድረግ አልቸኩል ብሎ ማለቱ ራሱ ይሄ ራሱ ሌላ wisdom፣ ሌላ ጥበብ የሚጠይቅ ነገር በጣም ይመስለኛል። እና church ወይም ቤተክርስቲያን አካባቢ ላሉ ወጣቶች መጽሐፍ ቅዱስ አሁን ካልተሳሳትኩኝ ምናልባት ይሄ ግሪክ መጽሐፍ ቅዱስ original የተጻፈበት እንትን ምናምን እና philosophy ብዙ የሚገናኝ ነገር አለ። እንደ ሀገርም የብዙ ስልጣኔ መነሻ ብትሆንም philosophers ስናነሳ፣ ፍልስፍናን ስናነሳ እነ ጌታ ኢየሱስም እነ ጳውሎስም የአይሁድ ሰዎች ይህን ይፈልጋሉ፣ ግሪኮች ይህን ይፈልጋሉ፣ እኔ የተሰቀለውን ክርስቶስ ሰብካለሁ ሲሉ እነሱ የሚፈልጉት የሆነ ጥበብ፣ የጥበብ ፍቅር እንደነበራቸው መጽሐፍ ቅዱስም ላይ እናያለን እኮ። ኢየሱስንም እንደ አንድ ጥበበኛ ወይም አንድ ቆንጆ ሀሳብ እንደሚያወራ ሰው የሚያዳምጡትም ነበሩ። እና አንተ አሁን ፈላስፎቹን ትተክ፣ ፈላስፎቹን ማለት የሆነ wrong የሆኑትንም right የሆኑትንም ትቶ የ philosophy ን concept ይዘክ church መቀጠል ችልሃል አደለ? ቤተክርስቲያን መቀጠል ችላል፣ እምነት ውስጥ መቀጠል ችላል። ካልተሳሳትኩኝ እያመንኩ አስባለሁ፣ እያሰብኩ አምናለሁ። ማን ነበር ያለው? አንድ ክርስቲያናዊ የሆነ ፍልስፍና ላይ ነው ያነበብኩት እና እሱን ነገር parallel
ጥሩ ነው እኮ በጣም። እያሰብኩ
አምናለሁ እያመንኩ አስባለሁ።
አስባለሁ።
ስሙ ጠፍቶኝ ነው እንጂ the giant አንድ ክርስቲያን የሆነ እንትን ነው እና ያለው እና እያመኑ ለማሰብ እያሰቡ ለማመን ምንድን ነው የምትመክረን ነገር? ማለት በማይመቸው የሆነ በቃ አመን ዝም በል፣ ክርስትናውን አይደለም ምልክ church ላለው በቃ ዝም በል፣ አትጠይቅ፣ አትመን። ጠያቂ ምናልባት ደግሞ እንደ ድክመት አባቶች የምንላቸው ሰዎች ጋራ መጠየቅ በራሱ ከሃይማኖት ጋር መጋጨት፣ አለመቀበል። ለምን አሁን it's weird፣ ለምሳሌ የሆነ ስብከት ሳይገባ ቀርቶ ምን ለማለት ፈልገህ ነው ብትለው ሰባኪው ከባድ ይመስለኛል።
ከባድ ይመስለኛል።
አይ እንትን አይደለም።
እኔንም ብትይኝ ከባድ ነው። ለፍተሽ ለፍቼ ለፍቼ
ለምን በሉ አላልከኝ? ለምን በሉ እንዴት በሉ ምናምን ስላልክ እንዴት እንትኑ ጋር እንዴት ይመጣል ከ church
trend ኡ ጋር?
Trend ኡ ጋር ማህበረሰቡ ጋር ተስማምቶ ለመቀጠል?
አዎ። እኔ ምን መሰለሽ፣ ግዴታ ከ church trend ጋር መስማማት አለብሽ ማለት አይደለም። እኔ የመጀመሪያ ሀሳቤ የሚሆነው እሱ ነው። ግዴታ ከ church trend ጋር መስማማት አለ። After all እኔ ማነኝ ገብቶሻል። ከራስሽም መነሳት ጥሩ ነው እና የቤተ ክርስቲያንን ደግሞ ምንነት ደግሞ ከመጽሐፍ ቅዱስ አንጻር መረዳት ደግሞ መቻል አለብን። ቤተ ክርስቲያን እኔ የክርስቶስ ሚስት ናት አይደል? ትልቅ መረዳት የሚፈልግ እሳቤ ነው አይደል? ፖለቲካ መናገር እየፈራን ቤተ ክርስቲያን መናገር ግን የምንደፍር ከሆነ ችግር አለ፣ ችግር አለ። ቶሎ የሚያስረንን ነው ማለት ነው የምንፈራው ማለት ነው። ይሄ ምንድን ነው? ምንን ፈርተው ምንድን ምኑን ፈርተው ምኑን ይባላል?
አህያውን ፈርተው ዳውላውን።
አህያውን ፈርተው ዳውላውን ይባላል። ይሄ የመጀመሪያ የማስቀምጠው point ነው። ከዛ critics ኦች በምን መልክ ደግሞ ነው የሚቀርቡት የሚለው professional way ዎች አሉ። Critics ኦች የሚቀርቡበት መንገድ ማለት ነው። በምን መልክ ነው ላቀርበው የምችለው? አንድን ሰው እንዴት ነው ልነግረው የምችለው? አሁን አንድን ሰው የኔ አባት ይላል እንግዲህ ከፈላስፎቹ ከጠሯቸው ብዙ የምጠራው ያው አባቴን ነው እንዳልኩሽ። ምን ይላል? አንድን ሰው አይናር አለብህ ስንለው እና እች ጋ ብለን ደግሞ በትህትና ስንናገረው የሚያነሳበት አነሳስ እኩል አይደለም። ገብቶሻል? አንተ አይናር አለብህ እዛ ጋር ብትይው እንዲያው ላያነሳ ይኑራ ምን አገባ ራሱ ልጅ ምን አገባ እንዲጠነክር ልታደርግ ትችላለሽ። ቶቱ አስተምህሮቱ እንዲጠነክር። እኛ church history ን ስናነብ የምናገኘው ነገር ክርስትና በስደት ውስጥ ነው የጠነከረችው። በተመሳሳይ ሌሎችም ሃይማኖቶች በ push በመደረግ ውስጥ ነው ጠንክረው የወጡት። ስለዚህ አንድን ሰው aggressively ስትነሺበት ምን አይነት result ላመጣ እችላለሁ የሚለውን ገብቶሻል። እንዲደክም የምትፈልጊውን ነገር እንዲበረታ ልታደርጊው ትችላለሽ። በምን? በምትሰጪው ሀሳብ። አንዳንድ ሰዎች ከስህተታቸው በኋላ ከጥፋታቸው በኋላ ታዋቂ ሆነው አይተሽ አታውቂም?
Yeah፣ በጣም።
ይሄ በደንብ መታሰብ መቻል አለበት። Critics የሚቀርብበት መንገድ በጣም critics አለ እና ይሄ ለዚህ ደግሞ ሚዲያ በጣም ኃላፊነት አለበት። ሚዲያ በጣም ኃላፊነት አለ። ማንን ነው የምናቀርበው፣ ከማን ጋ ነው አብረን የምንሰራው የሚለው ሀሳብ በጣም ወሳኝነት አለው። ምክንያቱም ሚዲያ side ያዝ አይደለም። ሚዲያ ትርጉሙ medium ማለት ነው፣ መሀል ላይ ያለ ማለት ነው፣ ወዲህም ወዲያም የሚሆን ነው። ስለዚህ ሚዲያ የሚዲያን ስራ መስራት አለበት። እንደ ground ደግሞ ሊሆንን የሚችለው ነገር ይህ መጽሐፍ ቅዱሱ እንዳለው ደግሞ ሆኖ critics ኦችን የሚቀርቡበትን መንገድ ተቋማዊ በሆነ ሁኔታ እንዲቀርቡ መታገል መቻል አለብን። መታገል መቻል አለብን። ስላየነው መናገር የለብንም። ኢየሱስ እኮ ስለፈወሰ ተናገሩ አይልም ነበር። መስክሩ ሁሉም ቦታ አንዳንድ ቦታ ፈውሷቸው እኮ ይህንን ለካህናት አትናገር ይላል። ስለዚህ የማይነገር ቦታ አለ። ጳውሎስ አንድ ቦታ ገባና ግን በዛ ወንጌል እንዲሰብክ አልተፈቀደለትም ነበር። ወጣ ወጣ። ስለዚህ እንደነዚህ አይነት ቦታዎች አሉ። ስለዚህ ክርስቲያን የሆንን ሰዎች፣ መንፈስ ቅዱስን የምንቀበል ሰዎች በ reason ብቻ ሳይሆን በ Holy Spirit ደግሞ በላቀው ደግሞ የመመራት ኃላፊነት አለብን። እግዚአብሔር እኮ ቅጥቅጡን ሸምበቆ አይሰብርም፣ የሚጤሰውን ጧፍ አያጠፋም። አገልግሎትሽን ወደሽ ሰውን ግን የማትወጂ ከሆነ ስትሰብሪው ነው የምትውይው። ኢየሱስ እኮ አጋንንት ሲያስወጣ አጋንንቱንና ሰውየው እንዴት ለይቶ እንደሚያየው፣ አጋንንቱን ነው የማይወደው፣ ሰውየውንም አጋንንቱንም እንትን በሚል ሁኔታ ሲሆን፣ ኃጢአትና ኃጢአተኛን በሚለይ ሁኔታ። ይሄ ግን ጥበብ ለሁሉም ተሰጥቷል? አልተሰጠም። ስለዚህ ምንድን ነው የሚደረግ? አንድ ሰው እያደገ ይመጣል፣ እየተማረ ይመጣል። ስለዚህ critics ኦችን የምናቀርብበት መንገድ ወሳኝነት አለው። ፍልስፍና እኮ አሁን እንደዚህ ያስወራን እኔና አንቺ ወደኛ የደረሰበት መንገድ ድልድዩ ሰባራ ስለሆነ ነው። ድልድዩ ሁሉ እኮ አያሻግርም አይደለ? ግን ድልድዩ ሁሉ ደግሞ ቢያሻግር አንዳንዴ ሰክተሽ የምትሻገሪበት ድልድይ አለ። ገርገጭ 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 እያለ የምትሻገሪበት ድልድይ አለ። አንዳንድ ደግሞ ድልድይ አለ በጣም የሚያምር፣ ሽው ብለሽ ነው የምታልፊው። ስለዚህ የምንሰራው ድልድይ ሊኖር ይገባል። ያ የሚደርስበት መንገድ ሊኖር ይገባልና ያንን በደንብ በተሰላ ሁኔታ ማሰብ መቻል አለ። አንዳንዴ ትዙዬ መናገር ብቻ solution አይሰጥም። ገብቶሻል? ሳይ መናገር ብቻ፣ እግዚአብሔር በዝምታም ይናገራል። ስለዚህ ምንድን ነው ማድረግ ያለብን የሚለውን ነገር ማሰብ ማጤን ያስፈልጋል ብዬ አስባለሁ።
በጣም በመጽሐፍ ቅዱስም ያው በእናንተ ዘንድ ሁሉ በፍቅር ይሁን ይል አይደለም? ማለት ከፍቅር ካልመነጨ ትክክልም ቢሆን ሀሳቡ የምነግርህ ነገር፣ አሁን ቅድም እንዳልከኝ ያለብኝ ነገር ልክ right ከሆነ በዛኛውም tone በዚህኛውም tone ስትነግረኝ አንድ አይነት ሆኖ ግን የነገርክበት መንገድ matter እንደሚያደርገውና በጣም ወሳኝ ምክር ነው። አንድ በጣም የምወደው ጥቅስ አለ መጽሐፍ ቅዱስ ላይ፣ ጥበብ አይነተኛ ነገር ናት ይላል እና ማንጠቀምበት ጥበቡን ይዘንበት ማንሄድበት ቦታ የለም። ማለት ጥበበኛ መሆን በራሱ ወይም አዋቂ መሆን በራሱ ቆንጆ ሌላውን ሰው የሚተች መሆን ብቻ ማለት ነው። ዝምታም ጥበብ ሊሆን ይችላል ማለት ነው።
ዝምታም ጥበብ
የሆነ ነገር ሀሳብ አለ እዚህ ላይ።
አዎ፣ ዝምታም ጥበብ ነው። እውነትሽን ነው። አንዳንድ እንደዚህ ስታያቸው ደግሞ አንዳንድ ሰዎች የዲፕሎማሲ መንፈስ ሊሉሽ ይችላል። የዲፕሎማሲ እንትን መንፈስ እንዴ፣ እንትናም ጳውሎስም እኮ ጴጥሮስን ተናግሮታል ምናምን ሊልሽ ይችላል። እንዴት ነው የተናገረው? እንዴት ነው የተናገረው የሚለውን ነገር ማጤና ነው። ማን ነው በርናባስና ጳውሎስም እኮ ተጋጭተዋል በማርቆስ ምክንያት ምናምን ሊልሽ ይችላል። እንዴት ነው የሆነው? ሲያስ ነገር እንዴት ነው የሆነው? ማርቆስ ማን ነበረ? አንድ የ50 ዓመት ሰው ይሄን ቢልሽ ማርቆስ በ20 ዓመቱ እኮ እናቱን ናፍቃው ነው ልመለስ እኮ ያለው። በኋላ እኮ የተፈለገ ሰው ነው ካለፈ በኋላ። ጳውሎስ ሲያረጅ መልሶ እኮ ፈለገው። ማርቆስን አምጡልኝ እኮ አለ። ማርቆስ ወንጌልን የጻፈ ሆነ፣ ጠቃሚ ሆነ እኮ። ስለዚህ አንዳንዴ ነገሮችን ስንይዛቸው ተነገረ ተነገረ ብቻ አይደለም፣ መናገር ስላለብን ብቻ አይደለም። ምን consequence ያመጣል? ምን consequence ያመጣል? በተለይ በጣም የምናይ ሰዎች፣ ቅርብ የሆንን ሰዎች በዚህ አይነት ጸጋ በዚህ አይነት መረዳት መንቀሳቀስ መቻል አለብን። እስቲ አስቢው አሁን በዚህ ዘመን ዳዊት የሚባል ሰው ቤተክርስቲያን ቢኖረው፣ እኔ እንደዚህ አይነት ሀሳቦችን ማሰብ ተገቢ ነው። ደግሞ ተፈጥሯችንንም ደግሞ ማሰብ፣ ትዙዬ ራስሽን እኔም ራሴን ማየት ማሰብ መቻል በጣም መልካም ነው ብዬ አስባለሁ።
በጣም እንትኑ ነው በጣም እንጂ ልክ ነው ማለት እንዳልከው ፍልስፍና አሁን እኔ ሲመስለኝ ፍልስፍና ራሱ ለትችት በጣም የራቀ concept ይመስለኛል። ባለችኝ ትንሽ ነገር በቃ አያለው አንዳንድ ሳነብም እንትን ምናምን ነገር ከፍልስፍና ነፃ ከሆነ ወይም ከእንደዚህ አይነት critical ከሆነ thinking ነፃ የሆነ ሰው judge ሲያደርግ ምክንያት ሊኖረው ይችላል እሱ ብሎ የመተው ባህሪ ያለው። እሷ ነገር እንደውም ክርስትና ውስጥ መታ ልጠቅመን ትችላለህ እንደ ዘመኑ ምንትንና የምንነሳበት ነገር። ሌላው እንድናነሳ የምፈልገው ነገር አንደኛው መነሻችን አሁን እንዳልከው እሱ ነው። ሁለተኛ ውጤቱስ መታየት የለበትም ወይ? የምናመጣበት እንትን ጥሩ ነው፣ መጠየቃችን ጥሩ ነው። በፍልስፍና view ክርስቲያናዊ የሆኑ፣ ቤተክርስቲያናዊ የሆኑ trend ኦችን ማየታችን፣ አንዳንዴ ለምን ብለን እኮ ስንጠይቅ ከሚመጣው ምላሽ የተነሳ ለቀጣዩ ትውልድ አስተካክለን የምናልፈው ነገር ሊኖር ይችላል። እንደዛ ነው ወይ? ግን አሁን ያለን እንትን ውጤት ተኮር ያልሆነ፣ ቅድም እንዳልከው ወይ ego ኣችንን ማወቃችንን ለማውጣት ያህል እንጂ በትችቱና በ criticize መደራረጋችን ብዛት መጠን ለውጥ እየመጣ ነው።
ሶስት ሰዎች አሉ ይባላል። ቅድምም የሆነ ነገር ሶስት ብዬ ሁለቱን ተውኩኝ። እችን እንዳልተዋል። አንደኛ ተቺው አለ፣ ቅድም ያወራነው የተቺው ስነ ምግባር ሰዋዊ፣ ክርስቲያናዊ፣ ሰዋዊም እኮ አለ እኮ ስነ ምግባር፣ ክርስቲያናዊ ደግሞ ስነ ምግባር አለ ብዬ አምናለሁ። ተቺው አለ፣ ተተቺው ደግሞ አለ። ከተተቺው ደግሞ የሚጠበቅበት ነገር ከሚተቸው ሰው፣ ከዛ የሚሰማው ሰው አለ። እነዚህ ሶስት አካል አሉ። አንዱ ሊበዛ ይችላል። በተለይ ሰሚ ልንበዛ እንችላለን። ሰሚ እንበዛለን። ይሄ ደግሞ አለ፣ ተቺው ማለት ነው። አሁን ቅድም ስለ ተቺው ብዙ አውርተናል። ተተቺው አሁን ያልሽው concept ከእሱ ጋር ነው የሚያያዘው። ውጤት ያልመጣው ተተቺው ምን ሆኗል ካልሽኝ ጠንክሯል፣ ጠንክሯል። እኔ ብሎ ego ውን አሳድጓል። እንዲያው ግብረ መልስ ራሱ የሚሰጠው ይሄ ፍየል ወዲህ ቅዝምዝም ወዲያ የሆነ ነው። የተነገረው ትችት ሌላ ነው፣ ግን ወደዛ የሆነ ነገር ነው የሚናገር። ለምን? ሰው ነዋ። Defensive mechanism ያበጃል የራሱ። እንዴት ጉድፉን እኮ መጥረግ እንዳለበት እኮ እንዲጠርግ ከሆነ የምፈልገው እንዲጠርግ በሚገባው ዘዴ ነው መንገር ያለብኝ። እንዲጠርግ በሚገባው purpose ኤ፣ የኔ ዓላማ እንዲጠርግ ነው። የተችዋል ያው እኔ የተቺው ልሁን ብዬ፣ ተተቺ ደግሞ ከሆንኩኝ ጥበብ ይፈልጋል። አንድ በጣም የተከበረ ሰው አለ፣ ስሙን ባልጠቅስም በጣም በጣም የገረመኝ ሊተች ተቀምጦ፣ ይሄ በሚገርም ጸጋ እኮ ነው። እንዲህ አለብህ፣ እንዲህ አለብህ፣ እንዲህ አርገሃል፣ እንዲህ አርገሃል፣ እንዲህ አርገሃል፣ እንዲህ አርገሃል፣ እንዲህ አርገሃል አሉት። ሰውየው እኛ ቀለጠ ነው ያልነው። በቃ ወደቀ፣ በወንበሩም በምኑ ወጣ። ካሁን አሁን ስል እድሉን ሲያገኝ ግን እናንተ ደግሞ ያልጠቀሳችሁት ብሎ የራሱን ችግር እንዲህ ደግሞ ነኝ፣ እንዲህ ደግሞ ነኝ፣ እንዲህ ደግሞ ነኝ፣ እንዲህ ደግሞ ነኝ ብሎ እና ይሄ በጣም ነው የገረመኝ። ግን ደግሞ አለ ስለምታስቡልኝ አመሰግናለሁ። እናንተ ባትነግሩኝ ይሄንን ማንም ሊነግረኝ አይችልም። ብዙ ሰዎች ጎሽ ነው የሚሉኝ። ጎሽ እያሉት ግን ጎሽ ነው የሚያደርጉት እኮ ሰውዬውን እኮ ነው። ጎሽ ነው የሚሉኝ፣ በርታ ነው የሚሉኝ። ለምን ሊነግሩኝ ያልቻሉበትን ምክንያት እኔ አጠራለሁ፣ አጣራለሁ አለ። እናንተ ግን የነገራችሁኝን ነገር ራሴን ለማሻሻል እጠቀምበታለሁ አለ። ክሱ ምን በላ? አፈር ከድሜ በላ። Accept አደረገ ሰው። ራሴን አሻሽላለሁ፣ ኢሴን ውጣለሁ ካለሽ አንድ ሰው ቀጥለሽ ምን ልትይው ትችላለሽ? አሁን እኮ እኛው ከሰን እኛው ፈርደን ይሆንብናል። ተቺው ስንሆን እኛ by the way ከተች አንቺ ተቺ ስትሆኚ ፈራጅ ሌላ ነው በህጉ መሰረት ማለት ነው። ስለዚህ የሚተቸው ሰው በዚህ መንገድ በዚህ ሰውዬ ጸጋ አይነት ላይቀበል ይችላል። በዚህ ሰውዬ አይቀበልም። እንዲያው በአብዛኛው ውጤቱን አላየነውም የሚለውን ሀሳብሽን ለመደገፍ ነው። ምክንያቱ ደግሞ ከዚህም የሚመጣው ሀሳብ ነው። ይሄም ደግሞ defense ነው የሚጠቀመው።
እሱን ግን የሚፈጥረው እኔ ደግሞ የሚመስለኝ እሱን ስሜት የሚፈጥርብህ the way እኔ የምነግርህ መንገድ አይደለ? ቅድም ያነሳነው ነገር ሄዶ ለዛኛውም ሰው negative energy ይሰጠዋል። የተናገርክበት መንገድ ወይም መነሻ intention ከፍቅር ሳይሆን tone ህ የሆነ ነገር ሲሆን ያኛው ሰውዬ accept አድርጎ በቃ እቀበላለሁ፣ አስተካክላለሁ የሚል energy ም አይሰጥም። እንትኑ የምናቀብለው ስሜት ነው። አልፎ እኮ እንደዛም ነግረ ነው okay የሚል ሰው ብናገኝ ጥሩ እንደ ክርስቲያን ማለት የመጽሐፍ ቅዱስ ላይ የተቀመጡልን principle ኦች እኮ በጣም እኮ ከባድ እኮ ናቸው አይደል? ከዚህ ጋር እንትን የማይሉ እንደዛ አልፎ የሚገኝ ሰው ካልሆነ ግን at least ከስሜት ወይም እኔ ስላልሆንኩ attack እየተደረግኩኝ ያለሁትኝ እንደ ተቺ ወይም ነገሮች ለሂስ እንደሚሰጥ ሰው ግን ስሜቱን ማስተካከል at least እንችላለን ብዬ አስባለሁ። Energy ውን፣ negative energy ውን ላለመስጠት። አሁን ያነሳልን ሰውዬ ግን በቃ እንትን ነው።
ሰቀለው እስኪ።
ሰቀለው። አዎ፣ በጣም።
ከሱ በላይ እንዴት እንሆናለን?
እንትን አደረገ። ይሄ በቃ ያልታየ እንጂ ጌታ ኢየሱስ አይደለ ያቺ ሴት ስትመጣ ከእናንተ መካከል ኃጢአት የሌለባት ይውገራታል።
አንድ ሰው ይውገራል።
እና ሄደ እና ሀሳብም አልሰጠም፣ criticize ም ያደረገው ነገር የለም። እና በጣም እሱን ቃል ሳነበው የሚገርመኝ only ግን ለመውገር ብቃት ያለው ግን እሱ ነበረ፣ ምንም የሌለበት፣ እሱ ግን excuse ያደረገላት። እና እንደውም እንደዛ አንዳንዴ ነፃ ከሆንክ ብዙም እንትንም አይደለም፣ በጣም ሰው ላይ የምትነሳም አይመስለኝ፣ የምህረት ልብ ይኖራል። ግን አንተ የደበቅከው እኔ የደበቅኩት ነገር ሆኖ የሆነ ሰውዬ ጋር ልዩነቱ ምንድነው? የተገለጠ ነገር ታገኛለሽ።
ታገኛለሽ።
ሚዲያው አገልግሎቱ ያለው የሆነ ነገር ደግሞ የመጋለጥ እድላቸውን በጣም ከፍተኛ ያደርግባቸዋል የእነሱን ብዬ በጣም አስባለሁኝ። እና በዚህ ሁሉ ምክክራችን እና ሀሳባችን ውስጥ ግን እየገረመኝ ያለው ነገር እና ከመሄድ በፊት እንዲነሳ የምፈልገው ነገር ክርስትናና ይሄ የእምነት አለሙና ፍልስፍናው የምክንያት አለሙ እንደው አልተጋጨብኝም፣ አብሬ እያስኬድኩት ነው ነው የምትለኝ?
አዎ፣ ለእኔ አልተጋጨም። እኔ ጠቅሞኛል። እኔ እንዳነብ እንዳጠና አድርጎኛል። ግን ሰው ጋር ግን አሁን ፍልስፍና background ሲኖርሽ መገለጡን ወይም የገባውን ነገር ከመናገር ይልቅ ፍልስፍና ክርክሮችን ለማንሳት ይጥራል። እማነሳቸው ሀሳቦች ፍልስፍና የሚል አይኑ ፍጥጥ ብሎ ድንግጥ ብሎ ደግሞ ሊያነሳ ይችላል። ለእኔ ግን ፍልስፍና የጨመረብኝ ነገር የማንበብ ፍቅሩ ነው፣ የጥበብ ፍቅሩ ነው። ፊሎና ሶፊያውን ነው የጨመረብኝ ማለት ነው። ስለዚህ እሱን ነው የሚጨምረው ፍልስፍና ከፍ ያደርገዋል። አንቺ ጋርም እኮ አለ አሁን የጥበብ ፍቅሩ፣ ሌላም ሰው ጋር ደግሞ ይኖራል። ፍልስፍናን ግን as a discipline ደግሞ ስትማሪው more እየጎለበተ እየጎለበተ ነው ይመጣ።
ሰዎቹ ናቸው ትንሽ ከበድ ያሉን እኛ እንጂ concept ኡ ትንሽ ጠርቶልናል።
አንዳንድ
አሁን ለእኔ የተወሰነ የተማርኩት ነገር አለ።
ዋና የጠራሽኝም ሀሳብ ፍልስፍናና ክርስትናው አልተጋጨብህም የሚለው ነው። አልተጋጨም ማለት ነው።
ፈርቼ ነው እኮ እኔ አሁን አንዳንዴ ሊያስተምሩን ይመጡና እንደዚህ እንደዚህ አይነት ትምህርት የሚያስተምሩ ሰዎች ጾም ምንድነው? ጾሙ መጸለይ ምንድነው? ራስ መጉዳት ይሆንና ረጅም ዓመት የኖርክበትን ነገር በአንድ conversation እንትን ያደርገዋል አይነት የለም። እና አያለው የዛን ሰው background ሄጄ ሳይ ይኖራል ያ ፍልስፍና touch እና እንደዛ ወደዛ የመውሰድ ዝንባሌ ከኖረው እንዴት እንደው handle ተደረገ የሚለው ነገር ነው።
ማስተማር ላይ ስታስተምሪ ይመከራል። መጀመሪያ በተለይ ፍልስፍና እንደ ፍልስፍና የአእምሮ ትምህርቶች የ mind ትምህርቶች ሲሆኑ መጀመሪያ ሰውየውን ብታፈርሺው ይመረጣል። ወይም ደግሞ ያለውን አዎ፣ መጀመሪያው እንደዛ።
ሰውየውን?
አሁን ሳይ እኔ አሁን መምህር ነኝ፣ አላፈርስም ሰዎችን፣ የድፍረት ንግግሮችን ላለመናገር እጥራለሁ፣ ግን ይመከራል። እንደ አንድ education ጥበብ ነው የሚታየው። ምክንያቱም ያ መምህሩ የሚሰጠውን ነገር ነፃ በሆነ ሁኔታ ይቀበለኛል ከሚል አንጻር ይሄ ነበረ። ምንድን ነው ይሄ ሲል አንቺ ኖር ሲል አዴ ይላል። ለምሳሌ እኔ አንድ አስተማሪ መጥቶ እስቲ ወደ ውጭ ይዋል፣ ሁሉም አየ። ያ ምንድን ነው ያያችሁት አለ። አንድ ፈጣን ተማሪ አለ፣ እጁን አወጣና ዛፍ አሉ። አስተማሪው ዛፍ አየው ትለኛለህ አሉ። እውነት ነው፣ ወደ ውጭ ስታይ ዛፍ ነው የሚታይ። ምን ማለቱ ነው? እኛ 6 ወር ሙሉ ከዛ በኋላ አስተማሪው ሲያስተምረን ወደ ውጭ አይተን ዛፍ እያየን ዛፍ አይደለም እንዴ
ምንድን ነው?
እያለን አዎ እንትን አለን። ግን ከዛ ምን ፈጠረብን? ሰውየው rationalism ትምህርት ነው የሚያስተምረን፣ ኮርሱ የሚሰጠን እንሰማዋለን፣ ይከፍትልሻል ማለት ነው። የፊልም ጥበብ ላይ አንድ የሚነሳ ነገር አለ፣ hook የሚባላል፣ ማንጠልጠያ፣ ሰዎችን መያዣ። መጀመሪያ የሆነ ነገር ከሆነ ፊልሙ ላይ ቀጥሎ ያለው ምን ተፈጠረ እያልሽ ነው የምታየው። ያም ፍልስፍናው ላይ እንደዚህ አይነት ነገሮችን የመጠቀም፣ ንግግር ላይ እንደዚህ አይነት ነገሮችን የመጠቀም ነገሮች አሉ። አስተማሪዎቹም ከዛ perspective አንጻር ነው። ይህን እኮ ራሱም ግራ የገባው እኮ ነገር።
እንዴ እና ምንድነው የምትወጉት አለን። ቆይ ልንገርህ፣ ካሉ አስተማሪ ይህ ስትጸልዩ ነው የተወጋ ይሆን አየሩ ላይ ምናምን ትሉት፣ አየሩ ላይ ምንም የለም፣ ምንድነው የምትወጉት? እና ጥቅስም አወጣልን። በቃ ከእግራችሁ በታች ነው የሚለው፣ ወድቋል ነው የሚለው አለን። አየር ላይ ምናምን የምትወጉት አለ። አስተማረን። አንድ ኮርስ አለቀ። እና በምማርበት ትምህርት ቤት trend ምን አለ፣ ኮርሱን ሲጨርሱ ብዙዎቹ አስተማሪዎች የመጨረሻ ቀን devotion ይሄ አብረን ይጸልያሉ እና ማለት ነው። በቃ የሚገርም የመንፈስ ቅዱስ እንትን ነበር። ጌታ ሆይ እንዲህ ከሚያወራ ሰውዬ ጋር ትሰራለህ አስባለኝ እኔ ድፍረቱን። ከዛስ ሰውየው ትምህርቱን ያስተማርኳቸውን ምኑን ወደ እንዳያድጉ ከአይምሯቸው ላይ ከልባቸው ላይ የምትለቅም በጌታ በኢየሱስም ሲል እንዲያርግ
ሲጸልይ። ወጋውታል።
እንዲህ ነው የወጋው እሱ መሬት ላይ።
ያቺ theory ናት አልኩኝ።
አይ፣ ከእግሮቻችሁ በታች ስለሆነ ወርዶ ነው የወጋው እሱ። እንደዚህ ነው የወጋው።
ምን የምትወጉት ነገር የለም አላለም እንዴ? ብዙ በቃ እንዳልከው ወይ አሁን ጥበቧን ነግረኸኛል። አውቃችሁ ነው መምህሮች መጀመሪያ የምታፈርሱ።
ሁሉም አይደለም። Hook ፊልም ጥበብ ላይ አለ። አሁን hook ይጠቀማል ሁሉም ሰው፣ plot ምናምን ከዛ ብሎ ያጠነክራል እኮ። እንደዚህ የ mind ግን ትምህርት አሁን ቴዎሎጂማ እንደዛ ያደርጋሉ ብዙ ጊዜ።
በጣም አንድ ደግሞ ምን ሆነ መሰለህ፣ ብሉይ ኪዳን በቃ ምንድን ነው አለ።
ብሉይ ኪዳን።
ምን በቃ አዲስ ኪዳን ነው በቃ አለ። ይሄ እኮ የማይመለከታችሁ ነው ሲጀመር፣ ከዚህ ወደዛ ያለው አለ Bible ይዞ። አይ የላችሁም፣ እዚህ ኪዳን ውስጥ የላችሁም። ምንድን ነው እየሄዳችሁ ዳዊት ያዕቆብ እንትና የምትሉት? በቃ ከዚህ በኋላ ነው የሚመለከታችሁ ምናምን ብሎ ለካ አሁን ሲገባኝ በ interest የአዲስ ኪዳን ኮርስን እንድንወስድ ነው። መጨረሻ ላይ በቃ በብዙ encouragement ደግሞ መጽሐፍ ቅዱስ ሙሉ ነው የሚነበበው። ይሄንን ነጥላችሁ ብታነቡት አለን ራሱ ደግሞ የታሪክ ፍሰቱን ኮርሱ ሲያልቅ የታሪክ ፍሰቱንም አታውቁትም፣ ከመጀመሪያው እንትን ማለት አለበት ምናምን እያለ እያመጣ እያስታረቀብን ደግሞ ነበረ ማለት ነው። አውቃችሁ
ግን ምንድነው አንዳንዴ እንደዚህ ያፈርሱና ትክክል ላይሆን ይችላል። አንዳንዴ በጎንም መልካሙንም አያይዘሽ የምታፈርሽበት ነገር አለ። የንግግር ኃጢአት መሆኑ ምናምን ብቻ አይደለም። አንዳንዴ ለምሳሌ የእኛን አሁን interview ሲሰማ ሰው ወይ ፖድካስቱን ሲሰማ ሙሉ ካልሰማ ይዞት ደግሞ የሚወጣው ሀሳብ ይኖራል። እና እንደ መምህር ስትሆኚ የበለጠ ለተማሪ ደግሞ የሚያቋርጣላ። ከዛ ያ ሰው ሲወጣ እኮ የሚለው አቋርጦ ሲወጣ ማለት አልደረሰማ ሙሉን አንብቡት ሲል። ስለዚህ ምን ብሎ ያስተምራል? ብሉይ ኪዳን አይረባም ብሎ ሊያስተምር ይችላል። ይቅርታ እንግዲህ እኔ ቃሉንም ስናገር ይከብድ፣ እንደዛ ብሎ ያስተምራል። ማን ያለው? አስተማሪው። ለምንድን ነው ያለው? አለው የራሱ የማስተማር እንደ ዘዴ የሚጠቀሙት ነገር አለ እና ያ
Philosophy class ስትጀምሩ ብዙ ሆናችሁ እንደዚህ እንደተጠናቀቀ same story by the way ብዙ እንትኖች እንደዚ አሁን እኛም ጋር ቆርጠው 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 የወጡ ልጆች ለምን philosophy ሆኖባቸው እኮ አይደለም አለ አደለ ብዙ ይመጣል። መጽሐፍ ቅዱስ የምታጠናበት መንገድ እየተቀየረ ይመጣል እና ረጅም ዓመት ከኖሩበት የቤተ ክርስቲያን ልምድና እንትን ጋር conflict ያደርግባቸዋል። Anyways ቆንጆ ቆንጆ ሀሳቦችን ነው እያነሳን ያለን። ሰዓታችን ባይሄድ ምንቀጥል ነገር ነን።
Record እንዳንሰብር።
ግን እንደ የፍልስፍና ትምህርት እንደተማረ ሰው ቴዎሎጂም ላይ አሁን ደግሞ መምህር ነክ እያስተማርከ ነው። አራት በወረቀት ደረጃ ወይም በ paper የደረሱ መጽሐፎችን ጽፈሃል እና ሌላ ደግሞ
ለእኔ እኮ ሁሉም በወረቀት
አንተ እኛ ጋር የደረሰው
እናንተ ጋር ሲደርስ አንዱ ኦዲዮ ነው።
እና የተለያዩ ስራዎችን እየሰራ ነው። እና ሰላሙዬ ከዚህ በኋላ አሁን የሚያዩንን audience ኦች ወይም ይህን generation፣ ይህን ወጣት ድጋሚ በሚዲያ የማግኘት እድል ባይኖርክ last word የምትመክረው ምክር ምንድን ነው? የምክር ቃልህ ምንድን ነው?
እንግዲህ ካወራንበት ነገር አንጻር ተነስተን ቢሆን ጥሩ ነው ብዬ አስባለሁ። እኔ ለአንቺ ላውራሽ እና ያው ሁሉም የራሱን ይውሰድ። ምክንያቱም ማን እንደሚሰማኝ አላቅም ምናልባት። እና አንቺ ውስጥ ብዙ ነገር አለ። እኔ ራሱ የምገረምበት በጣም ብዙ ነገር አለ። ልክ በዛው ቅርጽ ደግሞ ሁላችንም ጋር ብዙ ነገር አለ ውስጣችን። ክርስቲያን ስትሆኚ ደግሞ የበለጠ ብዙ ነገር እንዳለ እረዳለሁ። በጣም ብዙ ነገር አለ። በውስጣችን ያለው ነገር እንድንጠቀመው ለሰውም ደግሞ ወጥቶ የሚጠቅም እንዲሆን ያስፈልጋል። አፍሪካ ውስጥ ብዙ resource አለ። ቦትስዋናም diamond አለ፣ ሴራሊዮንም diamond አለ። የቦትስዋና diamond የቦትስዋናን እድገት ሲያፋጥን፣ የሴራሊዮን ግን diamond እርስ በርስ እንዲጋጩ አድርጓቸዋል። ስለዚህ ካወራነው በተለይ ይሄ ከ critics ጋር ካነሳነው ሀሳብ አንጻር በውስጣችን ያለውን አቅም፣ በውስጣችን ያለው diamond ለግጭት ሳይሆን ለሰላም፣ ለማደግ እንዲሆን ነው የምመኘው።
አልማዙ በዛ መንገድ እንዲሆን ነው የምመኘው። አልማዝ ደግሞ ለማውጣት ብዙ ጥረት ይፈልጋል። ስለዚህ ከሰልና አልማዝ እኩል አይደለም፣ በእኩል ርቀት አይደለም ያሉት። አልማዝ በጣም ይቆፈራል፣ ከሰል ግን ከላይ ነው ያለው። ስለዚህ በጣም እንቆፍር፣ በጣም እንቆፍር። በጣም ብዙ pressure ሊኖር ይችላል፣ ግን ቀስ እያልን እናወጣዋለን ማለት ነው። ያኔ አልማዛችን በደንብ ይገለጣል። ስለዚህ ምንድን ነው ልል የምችለው ካልሽኝ፣ እንበርታ፣ ጠንክረን በውስጣችን ያለውን diamond እንደ ቦትስዋና diamond ይሁንልን ነው የምለው ማለት ነው።
ትልቅ ምክር ነው። በጣም አድርጌ አመሰግናለሁ። ያው ፍልስፍናም ክርስትናም ሰፊ ርዕሶች ናቸው። ደጋግመን በሰማይ ፖድካስት ደግሞ እንደምንገናኝ
እንገናኛለን። እኔ ዛሬ በጣም ብዙ የፍልስፍናን የክርስትና ሀሳቦችን እንዴት እናረጋቸዋለን ብዬ አስቤ ነበረ። በጣም ፍልስፍና ማውራቴን አላስታውስም እና በጣም ግን የተቀመጥኩበትም ደቂቃ በጣም ትንሽ ነው የመሰለኝ። በጣም ደስ ብሎኛል አብረን ስለነበረ።
በጣም እኔም በጣም በጣም ደስ ብሎኛል። Thank you so much። ደግመን እንገናኛለን ብዬ ባለሙሉ ተስፋ ነኝ። Thank you። እንግዲህ የተወደዳችሁ የሰማይ ፖድካስት ቤተሰቦች፣ ዛሬ ከዶክተር ሰላሙ ጫነ ጋር ቆንጆ ቆይታ አድርገናል። የመጨረሻ የዶክተር ሰላሙ የምክር ቃል ብዙዎቻችንን እንደሚጠቅም ባለሙሉ ተስፋ ነኝ። Diamond ኣችሁን እግዚአብሔር አምላክ እናንተ ውስጥ ያስቀመጠውን ነገር ለግጭት ሳይሆን ለእድገት ተጠቀሙበት የምክር ቃሉ ነበረ። ቀጣይ በሌላ እንግዳ በሌላ ርዕስ ደግሞ ሰማያዊ ሀሳብን እንድንወያይ ወደ እናንተ እንመጣለን። እስከዛው ይህን ሰማይ ፖድካስት ቻናላችንን like ማድረግ፣ subscribe ማድረግ እና ለሌሎች እንዲደርስ ደግሞ share ማድረግ አትርሱ። አብሬያችሁ የነበርኩት እህታችሁ ትዝታ ተክሉ ነኝ። ሰላም ቆዩ።